ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሙሉ ወንጌል።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸውን ትምህርቶች ጥቀሽልን። ትምህርቶቹ
እኔ እንኳን detail ስለ ኦርቶዶክስ አስተምሮ አላውቅም።
እኮ ይሄ ትምህርታችሁ
ከልጅነቴ ጀምሮ ጴንጤነቴ ማለት ነው።
ቆይ እህታችን፣ ኦርቶዶክስ
እና ግን አንድ ጎግል ላይ ምን እንደሆነ አላውቅም።
አይሰማም እንዴ ድምጼ? ሜሮን፣ ኔትወርክ ከሆነ ምናልባት
አንዴ ቆይ
ምንም የማታውቅ ከሆነ እንድታውቅ እናርጋት እኛም።
አዎ፣ ትናገር። ቆይ እድል ውስጥ አቀድመ።
እሺ፣ ግን ይሰማሻል ወይ
0-0 ነውና እንደዚህ አይነቶቹን ስናገኝ የቤተክርስቲያንን ነገር ክርስቶስ ኢየሱስን መንገር አለብን።
እህታችን ሜሮን ይሰማሻል? ግን ድምጻችን ይሰማሻል? ሜሮን?
የለች።
ወርዳለች፣ ግን መልሳ ብትገባ መልካም ነው። ምንም አላውቅም ስላለች እንድታውቅ ማድረግ ነው ያለብን።
እሺ፣ እስከዛ ከአንድ የሚል account ይሰማል?
አዎ ይሰማል።
ማንን በል ስምሽን?
ሄዋን እባላለሁ።
እሺ ሄዋን፣ ከየት ቤተ እምነት ነው የመጣሽው?
እኔ ያው ኦርቶዶክስ ነኝ፣ ግን ወንድሜ ፕሮቴስታንት ስለሆነ ከሱ ጋር እንድታወሩልኝ ብዬ ነበር የገባሁት።
መልካም። ወንድምሽ ያለውን አጠገብሽ?
አዎ አለ።
መልካም፣ ስጪው ስልኩን። እሺ።
እሺ፣ አውራቸው።
ሰላም።
ሰላም፣ እንደምን አለ?
እግዚአብሔር ይመስገን። ምን ተስኖት እባላለሁ።
ማንን በል ስምህ? እ?
ምን ተስኖት።
ምን ተስኖት፣ እጅግ በጣም የተባረከች እህት ነው ያለች። እድለኛ ነህ።
እኔም የተባረኩ ነኝ።
የአንተን መዳን አብዝታ የምትፈልግ እ?
እኔም በጣም የተባረኩ ነኝ በክርስቶስ።
እሺ ምንቴ እንኳን ደህና መጣ። እንግዲህ አንተ በዘመድ በኩል ስለመጣ አንተን ብዙ አንጫንም። መልካም ምንቴ፣ እንግዲህ ዛሬ ያነሳነው ሀሳብ ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው። እና እነዛን ትምህርቶች ታነሳልናል። አዎ ከመጽሐፍ ቅዱስ ውጭ የምታምኑት ብዙ ትምህርት አለ ብለህ የምታምን ከሆነ ትምህርቶቹን እስቲ ያንሳለን። ይሄ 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 ትምህርት ከመጽሐፍ ቅዱስ ውጭ ነው በለን እስቲ ምን ተስኖት።
Okay፣ አንድ ሀሳብ ብቻ ላንሳ ጊዜ ላለመያዝ።
እሺ።
ከውስጥ ሌላ ድምጽ ይሰማል። ሌላ የምታወራ ሰው አለ። I don't know።
ሌላ ምን ድምጽ ገብቶብህ ነው? የአንተ ድምጽ ብቻ ነው የሚሰማው።
ሌላ ሰው አይ ፈለገ ይሰማል እያለች ያለች ሴት አለች።
ኧረ እኔ የማንም ድምጽ አይሰማኝም።
Okay፣ እኔ ልቀጥል።
የማንም አይሰማም። ልሳን ይሆናል።
Okay።
እሺ ንገረን ትምህርቱን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን።
እሺ፣ ከመጽሐፍ ቅዱስ ውጭ የሆነ አንድ በኢትዮጵያ ኦርቶዶክስ እምነት ውስጥ የሚካሄድ አንድ ስርዓት አለና እሱን ነው አሁን ለምሳሌ ስዕለ አድኖ አሁን ለምሳሌ ለአማልክት መስገድ ወይም ደግሞ ብዙ ከቤታችን ጀምሮ ቤተክርስቲያን ውስጥም የምናያቸው ብዙ የአማልክት ወይም ደግሞ በእናንተ ነው። እኔ አሁን ስዕለ አድኖ ማለትም ይከብደኛል፣ ምክንያቱም የሚያድን ስዕል ስለሌለ ማለት ነው። እና አይባልም አይደለ?
ስዕለ አድኖ ተብሎ አይጠራም። አዎ የሚባለው ቅዱሳት ስዕላት ይባላሉ።
Okay, thank you። አዎ ይሄ ስለዚህ
ቅዱሳት ስዕላት ይባላሉ። በጣም ጥሩ። አሁን እነዚህ ዙሪያ ላይ እንግዲህ ይሄ ትምህርት special ቤተክርስቲያን ያላት አቋም ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ አይደል?
አዎ እዚህ ላይ ያለውን አዎ፣ ለምን ማለት መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ በአዲስ ኪዳንም ሲናገር ምን ይላል? ፍጡሩም ቢሆን በሰማይም ቢሆን በምድርም ቢሆን ካለ የትኛውም ምስል የትኛውንም ምስል ለራስህ አታድርግ ይላል። So ለምንድን ነው ቤተክርስቲያን የቅዱሳትም ምስል በላቸው የቅዱሳትም ስዕል በላቸው ለምንድን ነው ቤተክርስቲያን ውስጥ ተለጥፈው ወይም ተስለው ወይም በቅርጽ ተሰርተው ለምንድን ነው እንደዚህ ወገኖቻችን ወይም እህት ወንድሞቻችን ለዛ ብዙ ትኩረት ብዙ focus እንዲሰጥ ያደረገችበት? ያ ትልቅ ለሁል ጊዜ ለእኔ ጥያቄ ነው።
መልካም።
ምንተስኖት አሁን ከዚህ በኋላ የምናወራቸውን ነገሮች በደንብ በደንብ አድርገን በደንብ አስተውለን እንድታደምጠን እንፈልጋለን። እሺ፣ mic ን እንዳዘጋው በደንብ አዳምጠን። Okay፣ ያነሳኸው ትምህርት ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ፣ guys ልቀጥል አይደል? ፈቅዳችሁልኛል?
ቀጥል ቀጥል። ባለፈው በድምፀ ልሳን ያበላሸውን ነገርማ አስተካክል። የምንጸየፋቸው ብለህ አስተካክለው እዚሁ።
ላስተካክል። ትክክል። ምንቴ በደንብ አዳምጠኝ። እሺ።
እሺ፣ እየሰማሁ ነው።
ወይ
ለፈለገ የሚሆን ርዕስ ነው የመጣው። ለፈለገ የሚሆን ርዕሱ ራሱ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ብለን ስንጠይቅ ያነሳው ቅዱሳት ስዕላትን ነው። ቅዱሳት ስዕላት ደግሞ መጽሐፍ ቅዱሳዊ ናቸው ወይ ብዬ ገና ሳልጠይቅም ደግሞ አንተ መልሰህልኛል። መጽሐፍ ቅዱሳዊ አይደሉም ብለህ አንድ የመጽሐፍ ቅዱስ ጥቅስ አነሳህልን። Especially ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ማለት ነው። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውምም ይላል። እና ይህንን የመጽሐፍ ቅዱስ ክፍል አነሳና ተወዳጅ ወንድማችን ኦርቶዶክሳውያን ደግሞ በአምልኮ ቦታው በመቅደስ ላይ የተለያዩ ቅዱሳት ስዕላትን ይጠቀማሉ እና እንዴት ነው ይሄ መጽሐፍ ቅዱስ ሊሆን የሚችለው የሚል ሀሳብ ያነሳው። መልካም፣ ካነሳው ጥቅስ እንነሳ። ያነሳው ጥቅስ በመጀመሪያ ከቅዱሳት ስዕላት ጋር የሚገናኝ ጥቅስ አይደለም። ያ ጥቅስ ለጣዖታት የተነገረ ጥቅስ ነው። አምላካችን እግዚአብሔር ክፍሉን በደንብ አንብበው፣ ዘዳግም 4ም ላይ ተመሳሳይ ቃል በቃል ተመሳሳይ የሆነ word አለ እና ምንድን ነው የሚለው መሰለህ? ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ ከዛ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ነው ይላል። ለምሳሌ አንድ ሰው
ትክክል፣ በቃ ብለኸዋል እኮ። በላይ በሰማይ ቅዱሳት በላይ በሰማይ እንዳሉ እናምናለን አይደል? አሁን ጻድቃን ናቸው ብለን የምናምናቸው ሰዎች በላይ በሰማይ እንዳሉ እናምናለን።
መላእክትን ያካትታል።
መላእኮችም በላይ በሰማይ እንዳሉ እናምናለን አይደል?
እሺ፣ ስለዚህ ያካትታል እያልከን ነው።
አዎ። ስለዚህ መልአክ አሁን የገብርኤል ምስል ወይም የሚካኤል ምስል ብለን የምንሰግደው ከላይ ከሰማይ መጥቶ ብለን ነው አይደል የምናምነው። ስለዚህ እነዛን አይደለም እንዴት ትለኛለህ?
በጣም ጥሩ፣ በጣም ጥሩ። እሺ አዳምጠን። መቼም እግዚአብሔር አንድ ጊዜ ያዘዘው ትእዛዝ ሌላ ቦታ ላይ አይሽርም። ለምሳሌ አታመንዝር ካለ በኋላ አመንዝር አይልም አይደል? ምንቴ?
Yes፣ አይሽርም። ትክክል።
በጣም ጥሩ።
ቅዱስ እርስ በርሱ ይፈታል እንጂ አይቀዋወምም።
አዎ፣ ይሄ ክፍል ቅድም እንዳልኩ ፈጽሞ ከቅዱሳት ስዕላት ጋር አይገናኝም። እንዴት እንደሆነ አስረዳለሁ። አዳምጠኝ። አሁን አንተ በላይ በሰማይ ሲል ቅዱሳን መላእክትን ያካትታል አልከኝ። እሺ እንደዛ ከሆነ ለምሳሌ በዘጸአት 25 ከቁጥር 18 ላይ በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። በቀጥታ አምላካችን እግዚአብሔር ራሱ አዟል። ኪሩቤል ምንድን ነው?
ኪሩቤል ማለት መልአክ፣ እግዚአብሔር ፊት የሚቆም መልአክ።
በጣም ጥሩ። ስለዚህ የመላእክት ስዕላት፣ የመላእክት ቅርጾች እንዲቀረጹ፣ ስዕላቸው እንዲሳል አምላካችን እግዚአብሔር አዟል ወይስ አላዘዘም?
Okay, thank you። እሺ አሁን በዛ ሰዓት በብሉይ ኪዳን ለሙሴ የተሰጠው ለእስራኤላውያን የሕግ ሊሰጣቸው ነው አይደለ?
አሁን እኔ የጠየኩህ ስለ ምንቴ እዚህ ጋር ሁለት ወርቅ ስሩ ብሎ በቀጥታ ቅርጻቸው እንዲቀረጽ፣ ሌላም ደግሞ ልስጥ፣ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግን ሁሉ ዙሪያ በውስጥና በውጭ ይላል።
ያንን ሕግ ሊሰጣቸው
ለአምልኮተ እግዚአብሔር በተሰራው መቅደስ ዙሪያ ላይ ማለት ነው። በውስጥና በውጭ ኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እንደውም ቁጥር 27 ላይ ከፍ ብለህ ስታነበው የኪሩቤል መላእክቱ ክንፎቻቸው ከአንደኛው የግንብ ጥግ እስከ ሌላኛው የግንብ ጥግ እንዲደርስ ተደርጎ እንደተሰራ ይናገራል። እሺ፣ ስለዚህ አምላካችን እግዚአብሔር መቼም ቅድም እንዳልኩ አታመንዝር ካለ በኋላ አመንዝር፣ አትዘሙት ካለ በኋላ ዘሙት አይልም። በአጭሩ ምን
አዎ፣ thank
Please አዳምጠኝ እሺ፣ እስኪጨርስልህ። በአጭሩ ይሄ ክፍል፣ ይሄ ዘጸአት ምዕራፍ 20 ላይ የጠቀስነው ክፍል ከጣዖታት ጋር ነው እንጂ ከቅዱሳት ስዕላት ጋር አይገናኝም። በላይ በሰማይ ሲል ሰዎች ቀና ብለው ወደ ሰማይ አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? ግልጽ እኮ ነው ሀሳቡ። በላይ በሰማይ ሰዎች የፈለገ ቢያንጋጥጡ መላእክትን አይተው ሊስሏቸው አይችሉም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህን ነገሮች ብቻ ተመልክተው ሰዎች ሊስሉ ይችላሉ። ስለዚህ አምላካችን እግዚአብሔርን በላይ በሰማይ አለ። ፀሐይን መሳል ኃጢአት አይደለም። ፀሐይን ስሎ ግን አምላኬ አንቺ ነሽ፣ ፈጣሪ አንቺ ነሽ ብሎ ማምለክ ግን ጣዖት አምልኮ ነው። ስለዚህ አምላካችን እግዚአብሔር በላይ በሰማይ ካለው እሺ፣ በታች በምድርም ካለው ሰዎች አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? በምድርም በወንድም በሴትም በከርከሮም በቀበሮ በማንኛውም ነገር በኮረብታ በሸንተረር ከውሃም በታች ከውሃ ውስጥ ካሉት ዓሣዎች የማናቸውን ምሳሌ እንዳትስል፣ በቃ እንዳታመልካቸው፣ እንዳትሰግድላቸዋል። አንድ ሰው ቢስል እኮ ኃጢአት አይደለም። አንበሳን ብስለው ኃጢአት አይደለም። ያንን አንበሳ ግን ፈጣሪ አንተ ነህ፣ ብሎ ማምለክ እና መስገድ ግን ጣዖት አምልኮ ነው። ስለዚህ ጣዖታትን እንድንጸየፍ አምላካችን እግዚአብሔር በዚህ መጽሐፍ ቅዱስ ክፍል ላይ ያዞናል እንጂ ይሄ ክፍል ከቅዱሳት ስዕላት ጋር የሚገናኝ አይደለም። በጣም በተቃራኒ ደግሞ የመላእክቱ የአገልጋዮቹ ደግሞ የቅዱሳን መላእክቱ ደግሞ ስዕላት እንዲሳሉ፣ ቅርጻቸው እንዲቀረጹ፣ በመጋረጃ ሁሉ ሳይቀር ስዕላቶቻቸው እንዲጠለፉ አዟል አምላካችን እግዚአብሔር። የሰጠው
በአዲስ ኪዳን ይሄ የለም አይደለ? በአዲስ ኪዳን ይሄ የለም። አሁን
በደንብ አዳምጠኝ። ጌታችን ኢየሱስ ክርስቶስ መጥቶ ያስተማረባቸው ምኩራቦች በነገራችን ላይ አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የሰጠው ጥቅስ ላይ የተሰሩት ምኩራቦች ላይ ነው ክርስቶስ መጥቶ ያስተማረው። ክርስቶስ ኢየሱስ መጥቶ ሲያስተምር ለምሳሌ የተቃወማቸውን ነገሮች ነቅሰን መውጣት እንችላለን ከመጽሐፍ ቅዱስ ላይ። ለምሳሌ በቤቱና በቅጥሩ ሲሸጡ ሲለውጡ ባገኛቸው ጊዜ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አረጋችኋት ብሎ እቃቸውን ምን አደረገው? ገለባበጠው። በተመሳሳይ ያስተማረው በእነዚህ ምኩራቦች ነው ብያለሁ። የኪሩቤል መላእክት ስዕላት በውስጥም በውጭም በኩል በተሳሉባቸው ምኩራቦች አንድም ቦታ ላይ ክርስቶስ እነዚህ ስዕላት ጣዖታት ናቸው በቤቴ አታስቀምጧቸው ብሎ የቀደደበትን የመጽሐፍ ቅዱስ ክፍል ልታመጣ ትችል። ነገር ግን ያ እንዳለ ሆኖ እዛ ከመድረሳችን በፊት ወንድማችን በመጀመሪያ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደለም የሚለው መጨረስ አለብን። Okay, so አሁን የኪሩቤል መላእክት ስዕላት እንዲሳል አምላካችን እግዚአብሔር እንዳዘዘ ታምናለህ ወይስ አታምንም? ምንቴ?
በብሉይ ኪዳን እንዳዘዘ በስነ ስርዓት ትእዛዝ ላይ ስለሚያወራ ለሙሴ ያንን ሕግ ሲሰጠው እንደዚህ አድርግ እንደዚህ አድርግ ብሎ በስነ ስርዓት ስለተናገረ ቃል በቃል አምናለሁ።
በጣም ጥሩ።
ግን እንድናመልካቸው አይደለም።
የምትለኝ ከሆነ እሺ አዳምጠኝ፣ ምርጫ አልሰጥም።
ያንን ስርዓት ሲሰጠው እኮ ለእግዚአብሔር በዛ በመሰዊያው ላይ እግዚአብሔር ሊገለጥበት እንጂ ያንን መሰዊያ ወይ ኪሩቤሎችን እኮ
መሰዊያ አይደለም ያልኩህ፣ በቤቱ ግንብ ሁሉ ዙሪያ ግንብ ላይ ለአምልኮተ እግዚአብሔር በተሰራው ምኩራብ ግንብ ላይ በውስጥና በውጭም ጭምር እንደተሳሉ እኮ እየነገርኩ እኮ ነው ምንቴ።
እዛ ላይ
ስለ እንትን አታውራኝ እንጂ ምንቴ። አሁን በግልጽ እኮ ቋንቋ የነገርኩህ እኮ ግልጽ አማርኛ ነው። ይኸው አንደኛ ነገሥት ጥቅሱን ያዘ።
ሰምቻለሁ።
እሺ አዳምጠኝ። አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እሺ ደግሞ ቀጠላልና ደግሞ ሌሎችንም ሀሳቦች ያነሳል። እዚህ ላይ እንድታሰምርልኝ የምፈልገው ነገር በአምላካችን በእግዚአብሔር ፈቃድ እነዚህ ስዕላት ተስለዋል ወይንስ አልተሳሉ? በመጀመሪያ ምንቴ እንተማመናለን።
ከእግዚአብሔር አፍ በወጣ ትእዛዝ ነው እኮ ሙሴ እንዲህ አድርግ አድርግ ከነ ወርዱ ከነ ርዝመቱ ከነ ምኑ ተነግሮት ነው ያደረገው። ያ ጥያቄ እኮ እዛ ላይ አይደለም፣ ግን እንድናመልካቸው አይደለም የተደረጉት አይደለም።
በጣም ጥሩ። No፣ ቆይ please ምንቴ please አዳምጠኝ።
ነገ
እንድናመልካቸው ነው የተሳሉት ወይ እንዲህ እንድናረጋቸው ነው አላልኩም። እኔ አሁን በመጀመሪያ እያወራን ያለነው
መጽሐፍ ቅዱሳዊ ናቸው አልከኛ። መጽሐፍ ቅዱሳዊ ናቸው አልከኛ።
ምንቴ ቆይ አንዴ እስኪ ያለህን ላገናኝልህና ከዛ ትቀጥላላችሁ። አሁን ዘጸአት ይታያል 25 18 ላይ፣ ዘጸአት 25 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ አይደለ?
Yes, yeah.
ሁለት ኪሩቤል። አዎ፣ ዘጸአት እዚያው ምዕራፍ 25 ነው። ቁጥር 20 ላይ ግን ምን ብሏል? ማናቸውም አይነት በላይ በሰማይ በታችም በምድር በማናቸው የተቀረጸ ምስል አንተ አታድርግ ብሏል አይደል? ይሄን ያለ አምላክ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ አለው። ስለዚህ በታቦቱ ላይ ምን አለ ማለት ነው? ሁለት ኪሩቤል ከተቀጠቀጠ ወርቅ የተሰራ አለ ይላል አይደል? አዎ። እዚሁ ላይ ይሄን እንዳትረሳ። እዚሁ ላይ መጽሐፈ ኢያሱ 7:6 ላይ ደግሞ እንዲህ ይለናል። 7:6 ላይ ደግሞ ኢያሱ ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ ይላል። በእግዚአብሔር ታቦት ፊት ኢያሱና የእስራኤል ሽማግሌዎች የተደፉት በእስራኤል ታቦት በእግዚአብሔር ታቦት ፊት ላይ ታቦቱ ላይ የኪሩቤል ስዕል አለ የለም?
አለ። ያው ኪሩቤል የጋረደው ስለሆነ
ታዲያ አትስገድላቸው፣ ታዲያ ቁጥሩ አትስገድላቸው እያለ እንዴት እኔና ቤቴ ግን እግዚአብሔር እናመልካለን ያለ ኢያሱ
Intention ኑን ነው ማወቅ ያለብን። Intention ኑን ያው
Intention ኦርቶዶክሳዊ ትምህርት ታዲያ ኦርቶዶክስ ታዲያ ምን አለች?
ኑ ላይ አሁን ለእግዚአብሔር
ይኸውልህ ምንቴ አሁን ረጋ ብለህ ማዳመጥ ያለብህ
እግዚአብሔር ታቦት ፊት ነው እንጂ የሚለው በኪሩቤሎች ላይ አይልም አይደለ?
አዳምጣኝ እኮ ኪሩቤል ታቦቱ ላይ ምን አለ? በእግዚአብሔር ታቦት ላይ ምን አለ? በጣም ጥሩ። ስለዚህ ሲሰግድ ኪሩቤሎችን እያመለከ ነው።
አይ እኔ እንደዛ አላምንም። በተዘዋዋሪ አሁን ለኪሩቤሎች እየሰገደ ነው ብለን ነው ምናምን እንደዛ አላምንም።
No, አይደለም።
የሰገደው በእግዚአብሔር ታቦት ፊት ነው አይደለም? እስከ ማታ ድረስ በግንባሩ የተደፋው ሲደፋ ያ ታቦቱ ግን አርሱ ዛዛት ብቻ ሳይሆን የኪሩቤል ስዕል አለበት የለበትም?
በእግዚአብሔር ታቦት ፊት ነው የሚለው።
ያውም የተቀረጸ።
አለበት። በግራም በቀኝም ሁለት ኪሩቤሎች ያሉበት።
አዎ እኮ ምን አለበት? አሁን ፈለገ የሚለው ይሄንን ነው። በነገራችን ባጭሩ እየነገረ ያለው ሁለት ኪሩቤል ከተቀጠቀጠ ስር አለው አይደለ? ስራ አለው እግዚአብሔር አምላክ አይደለ? ከዛ ስራ ካለው በኋላ ከዛ ደግሞ እዚህ ጋር መጽሐፍ ቅዱስ የሚላለን ደግሞ እስራኤልና የእስራኤል ሽማግሌዎችና ኢያሱ ደግሞ ምን አደረጉ? ኢያሱና የእስራኤል ሽማግሌዎች ምን አደረጉ? አዎ ሰገዱ ይላል። እሺ።
መልካም ቴዲ፣ mic mute ነው please፣ mic ን ክፈተው።
አንድ ጥቅስ ላንብብና ትቀጥላላችሁ ከፈለግ ጋር። እዚህ ዘሁልቁ ላይ ዘሁልቅ 21:5 ላይ ደግሞ ይላል፣ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስላተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። የእባቡ የናሱ እባብ ቅርጽ ነው አይደለም?
ይሄ የምን ምሳሌ ነው? እዛ ጋር እባብ የተሰቀለበት
የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። እሱ ችግር የለውም። እሱ ጋር ይሄን ነገር ግን እስራኤላውያን አድርገዋል አላደረጉም?
አድርገዋል።
የናስ እባብ ይፈውሳል አይፈውስም?
እንዴ እግዚአብሔር ካለ ለምን አይፈውስም? በሰዓቱ ነው።
በብሉይ ኪዳን ነው ጥሩ እኮ። አረ ተረጋጋ ወንድሜዋ። እኛ እኮ ሐዲስ ኪዳን አላልኩም። እያነበብኩ ያልኩህ ዘኍልቍ ነው። Misrepresent አታድርገው። ምንቴ እየተነጋገር ያለው መጽሐፍ ላይ ሐዲስ ኪዳን አላልኩም። እየነገርኩ ያለሁት እኔ የማን ምሳሌ ነው አላልኩም። ይሄ ነገር ምሳሌ ነው ወይስ የተደረገ ነገር ነው? ይሄ በነገራችን
አይ የሆነ ነገር ነው የተጻፈው።
በጣም ጥሩ። ስለዚህ ይሄ መርገፉ ዋናው ምሳሌ ለማን ነው? ለክርስቶስ ነው። እሱን እንመጣበታለን። Even እኮ የዮናስ ራሱ በአሳ አንበሪ ውስጥ፣ ኧረ እባክህ ምንቴ፣ ኧረ መጀመሪያ mute አድርገው በደንብ አዳምጥ። የሙሴ የዮናስ ራሱ በአሳ አንበሪ ሆድ 3 መዓልትና 3 ሌሊት መቆየቱ የክርስቶስ በከርሰ መቃብር የመቆየቱ ምሳሌ ነው። እሱ ጋር ችግር የለውም። እሱ ምሳሌነቱ ለማን ነው ሰው የጠየቅኩ፣ ሙሴ ለምንድን ነው ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር አምላክ ለምንድን ነው እባብን ሰርተህ በዓላማ ላይ ስቀል ያለው?
እግዚአብሔር አሁን ከላይ እኮ አንብበኸዋል አይደለ? ከፍ ብለህ ህዝቡ በምን
ምን ብዬ ጠየቅኩ?
የእግዚአብሔር
ምን ገብቶሃል? ምን ብዬ ጠየቅኩ? እኔ ጥያቄ ገብቶሃል?
አዎ ህዝቡ ወደ ሙሴ
አዳምጠኝ። አይደለም፣ ቆይ ቆይ፣ እሱ ታሪኩን አለም ንገረኝ ያልኩ። ዘጸአት ምዕራፍ 20 ቁጥር 1 ላይ ማናቸውም የተቀረጸ ምስል አንተ አታድርግ አለ አይደለ?
አታድርግ
በላይ በሰማይ በታችም በምድር ይሄን አታርግ ያለ አምላክ እግዚአብሔር ሙሴ ወደ እግዚአብሔር ነው የጸለየው። የእባብ ስዕል ልሳል ወይ ብሎ አልጠየቀም። እባክህን የናሱ ላድርግ ወይ አልጠየቀም። የጸለየው ህዝቡን ማር ብሎ ነው የጸለየው። እግዚአብሔር ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር እዛው ዘጸአት ላይ፣ እዚሁ ዘሁልቁ ምዕራፍ 21 ላይ ግን እባብን ሰልቅ ለቅለ የእባብን ሰልቅ በዓላማ ላይ ስቀል እንዴት ይላል? እባብን እንዴት ሰርተ በዓላማ ላይ ስቀል ይላል? በታች በምድር ጭምር እባብን ጭምር
ሊፈወሱ ወይም ሊገባቸው በሚችለው መንገድ ነው አሁን እግዚአብሔር ወደ እነሱ የቀረበው እንጂ እግዚአብሔር ያ ብቻ ሆኖ አይደለም።
ፈቀደ። እሱ ይኸውልህ ምን ታየ misrepresent ስታደርግ እግዚአብሔር ስለማይችል ነው ወይ ብዬ ነው የጠየቅኩ።
አይደለም።
ጠይቄሃለሁ። አልጠየቅኩም። ስለዚህ ያልጠየቅኩህን አትመልሰዋ። እኔ የጠየቅኩ ጥያቄ እግዚአብሔር ስለማይችል ነው ወይ ይሄን ያደረገው አላልኩም። የጠየቅኩ ጥያቄ ማናቸውም የተቀረጸ ምስል ለአንተ አታድርግ ያለው ኦሪት ዘጸአት ላይ፣ እዚሁ ኦሪት ዘኍልቍ ላይ ደግሞ እባብን ሰርተህ በዓላማ ላይ ስቀል እንዴት ይላል እግዚአብሔር አምላክ? እዛ ጋር አታድርጉ ማናቸውም በላይ በሰማይ በታችም በምድር ብሎ እየከለከለን፣ እዚህ ደግሞ እባብን ሰርተህ ለምን በዓላማ ላይ ስቀል ይላል? ሁለት ነገር እግዚአብሔር አምላክ እንዴት ይናገራል?
የእግዚአብሔር ሀሳብ ሊጋጭ አይችልም። ይሄን እኮ ተስቼ አይደለም፣ ግን የእግዚአብሔርን ማለት እግዚአብሔር የተናገረው የእግዚአብሔርን ሀሳብ እኛ ልንቃወም እንችላለን?
ምንቴ የምጠይቀው ጥያቄ ተቃውሞ ብያለሁ ነው የጠየቅኩህ። እባክህን ኧረ በእናትህ
እኮ ማለት ለምን ሆነ እያልከኝ ነው። ለምን እንዴት ይላል ስትለኝ
አንተ መልሱን እኮ አልመላ። አንተ ምን አልከኝ? ቅድም ፈለገ ምን አለ? እግዚአብሔር አምላክ አንድ ቦታ የተናገረውን አንድ ቦታ ይጋጭ ይለውጣልና ለምሳሌ እዚህ ጋር አትዘሙት ብሎ እዚህ ጋር ዘሙት አይልም።
አይልም። አይሽርም።
ለሱ ክብር ይግባውና አይልም። ስለዚህ ኦሪት ዘጸአትን የጻፈው ሙሴ፣ ኦሪት ዘኍልቍንም የጻፈው ራሱ ሙሴ፣ አምስቱ የኦሪት መጽሐፍ የጻፈው ሙሴ ነው። ስለዚህ በላይ በታችም በሰማይ አታርጉ ብሎ፣ ኧረ ተረጋጋ እባክህ። ምንም ነገር አታርግ ላንተ ያለ አምላክ ለምንድን ነው እባብን ሰርተህ ብሎ የተናገረው? ለምን እባብ እንዲሰራ አዘዘ? አታርግ ብሏል። ምንም አይነት ነገር በታች ምንም አታርግ ብሏል። እግዚአብሔር ከልክሏል። እየከለከለን እዚህ ጋር ግን በእባብ even ደግሞ የሚገርመው ደግሞ እባብን ሰርቶ በዓላማ ላይ ሲሰቀል እባቡን የናሱን እባብ ባየ ጊዜ ዳነ ይላል። እባብ ያድናል ወይ ነው? የሚያድን የናስ እባብ ነው ወይስ እግዚአብሔር?
እባብ አያድንም። የናስ እባብ አያድንም። ግን ሰዎች ባዩት ጊዜ የእግዚአብሔር ቃል ስለወጣበት፣ ከእግዚአብሔር ትእዛዝ ስለወጣ ባዩት ጊዜ ተፈወሱ ነው የሚለው።
ስለዚህ የእግዚአብሔር ትእዛዝ ካለ ስለዚህ የእግዚአብሔር ኃይል ካለበት የናስ እባብን ብናየው ይድናል ማለት ነው አይደል?
እባቡ ወይም ናሱ ወይም ይፈውሳል አይደለም። አዎ፣ ትእዛዝ ስለወጣ ፈውሷል በሰዓቱ በዛ ሰዓት።
እኮ ተናገሩ፣ ችግር የለም፣ ምንም ችግር የለም። የእግዚአብሔር ቃል ሲሆን አሁን የናሱን እባብ ባየ ጊዜ ዳነ አይደል የሚለው ቃሉ?
አዎ እኮ ድኗል። ለምን አልክድም?
ስለዚህ በቃ ስለ እኛ ሲጀመር የተቀረጸ ምስል መለየት አለ። አሁን ፈለገ ቅድም እየነገር ያለው ይሄ ነው። ወደ ፈለገ ነው የምመልስህ። ፈለገ ያለ ምንድን ነው? እግዚአብሔር አምላክ እዚህ ጋር የሚናገረው ሐሳብ እዚህ ጋር ከሚናገረው ሐሳብ ይጋጫል ወይ? አይጋጭም። ሳይጋጭ ግን እዚህ ጋር እባብን ሰርተህ በዓላማ ላይ ስቀል አለው። ከዛ ደግሞ ምን አለው? እባቡ የነደፈችው ሁሉ የናሱን እባብ ባየ ጊዜ እኮ ነው፣ ሲዳስስም አይደለም እኮ፣ ባየ ጊዜ ዳነ ይላል።
ባየ ጊዜ
ዳነ ይላል። አለቀ። ያ እባብ እኮ ሔዋን እናታችንን፣ ቆይ፣ አዎ፣ ሔዋንን እናታችን እኮ ያሳሳተ፣ ከገነት እንደወጣ ምክንያት የሆነ እባብ ነው።
ይሄን ተቀብያለሁ።
ግን ይህንን እባብ ሰቅለ
ግን እባብ ስንል context ኡ መሳት የለብንም። በእባብ ውስጥ የመጣው ያ evil one ነው አይደል የሚለው፣ ወይም ደግሞ የተጣለው መልአክ ነው በእባብ ተመስሎ የመጣው እንጂ እባብ አይደለም።
አዎ፣ እሱማ ልክ ነው እኮ፣ እባብ እኮ እሱማ የታወቀ ነው እኮ እባብ። ግን ይሄንን እባብ ለምሳሌ የምድር ፍጥረት ነው አይደለ? አይምሮ የለውም፣ ግዕዛን የለውም፣ አያስብም።
እባብ ፍጡራዊውን አይደለም።
አዎ። ስለዚህ የተሰቀለው የእባብ የሰራው ግን ይሄን እባብ ነው አይደል? Normal እባቡ ነው አይደል? ስሎ በዛ ላይ የናሱን እባብ የሰራው።
የሰቀለው ትክክል።
አዎ፣ የሰቀለው የናሱ ነው። ስለዚህ የናሱን እባብ ያየ ሰው ግን ዳነ። እባብ ለምሳሌ ማዳን ይችላል እንዴ በራሱ በተፈጥሮ?
እሺ፣ በአሁኑ ሰዓትም አይችልም። በፊት ግን በበፊትም አይችልም እባብ በራሱ። ግን እግዚአብሔር ያንን መንገድ መረጠ ለሰው ልጆች በታመሙበት
በዚህ መጽሐፍ ቅዱስ በዚህ መጽሐፍ ቅዱስ ቆይ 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 ቆይ። ስለዚህ እግዚአብሔርን ቅድም እኮ ጥሩ ቅድም እኮ አንተ እግዚአብሔር ሆይ ምንም የተቀረጸ ምስል አታርጉ ብለህን ነበረ፣ በላይ በታችም ለአንተ አታድርግ ብሎ ጭራሽ እዚህ ጋር ምን አደረገ? ማድረግ ብቻ ሳይሆን ያንን እያየ ሰው እንዲድን አደረገ። ሁለቱም ይጋጫሉ?
አይ፣ እኔ ይጋጫሉ ብዬ አላምንም።
እኮ አንተ አስታርቅልኝ እስቲ፣ አንተ ካነሳ አስታርቀው።
ላስታርቀው። እሺ፣ የእግዚአብሔር ቃል ራሱን በራሱ ሲፈታ እንጂ ሲጋጭ አይቼ ስለማላቅ አይጋጭም። ግን አውዱን ለመረዳት ነው እኔ የምሞክረው። አሁን እግዚአብሔር በሰማይም ካለው በምድርም ካለው አታድርግ ብሎ፣ ለተቀረጸው አትስገድ ብሎ መልሶ በነሐስ እባብ ሰዎች እንዲፈወሱ አደረገ። አዎ አድርጓል። በቃ በብሉይ ኪዳን ያ ሰርቷል። እዛ ጋር ግን አብቅቷል ነው። አሁን ግን ለተቀረጸ ምስል ወይም ለብዙ ውስጥ ለሚካሄዱ ነገሮች ብናደርገው ነገር ያድናሉ ወይ ትክክል ናቸው የሚል ሀሳብ አለኝ ጥያቄ።
በጣም ጥሩ። እኔ በደንብ ሀሳቡን ተረድቻለሁ። አንድ ቅድመ ሁኔታ ላስቀምጥ። አሁን በአዲስ ኪዳን ስለሚለው ሀሳብ እንድናወራ በመጀመሪያ በብሉይ ኪዳን የቀረ ስለመሆኑ የመጽሐፍ ቅዱስ ማስረጃ ያስፈልጋል። ለምሳሌ ዕብራውያን 9 13 እና 14 ላይ የብሉይ ኪዳን መስዋዕት እንደቀረ እና በአዲስ ኪዳን መስዋዕት እንደተተካ ይናገራል። የቀረ ነገር already ምትክ አለው። መስዋዕቱ ማለት ነው። ለምሳሌ በብሉይ ኪዳን የነበረው መስዋዕት በላም፣ በበግ፣ በፍሪዳ፣ በዋኖስ በእነሱ ደም ይቀርብ የነበረውን ደም mention ያደርግና የእነሱ ደም ስጋን ለመቀደስ የሚሆን ከሆነ ይልና ነውር የሌለበት የሆነው የኢየሱስ ክርስቶስ ደም ደግሞ ምንኛ ይልቅ ይልና ያስቀምጣል። So በቃ በንጽጽር ቅዱስ ጳውሎስ አስቀምጦታል። ይህ በብሉይ ኪዳን የነበረው መስዋዕት ያ ነው፣ በአዲስ ኪዳን ደግሞ ያለው መስዋዕት ይሄ ነው ይለናል። So የመጽሐፍ ቅዱስ ማስረጃ ስጠን እስኪ። ቅዱሳት ስዕላት በአዲስ ኪዳን እንደቀሩ የሚናገር የመጽሐፍ ቅዱስ ማስረጃ። Already አሁን በብሉይ ኪዳን ስለመኖራቸው በቃ እርግጠኛ ይሆናል። አሁን በአዲስ ኪዳን ስለመቅረታቸው የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። አንድ የመጽሐፍ ቅዱስ ማስረጃ ስጠን። አሁን እኔ ሰጠኸኝም አልሰጠኸኝም ግን ደግሜ አልጠይቅም። ከዛ በኋላ ለእኔም ለአንተም ወደሚጠቅመን ሀሳብ እንገባለን። Okay፣ አንድ ጥያቄ ብቻ አነሳልሃለሁ። ያንን ጥያቄ ከዛ በኋላ በደንብ ራስን ትፈተሽበትና ኦርቶዶክስ ቤተክርስቲያን ከምን angle ነው ቅዱሳት ስዕላት የምትጠቀም? Okay፣ ቅዱሳት ስዕላት በቤተክርስቲያን ያላቸው አገልግሎት ምንድን ነው የሚለው እናወራለን።
እኔ ያንን ፈትሻለሁ፣ አንተ አብራራልኝ። እሺ።
አዎ፣ አይ በመጀመሪያ ይሄኛውን ጥያቄ መልስልን። በአዲስ ኪዳን ቅዱሳት ስዕላት የሚባል ነገር እንደቀሩ የሚናገር ማስረጃ፣ ለምሳሌ ስለ መስዋዕት ቀርቷል ወይ ተብለን ብንጠየቅ እንደ አንድ ክርስቲያን መጽሐፍ ቅዱስን ገልጠን ስለ መቅረቱ የምናሳየው የመጽሐፍ ቅዱስ ጥቅስ አለ። በብሉይ ኪዳን ነው መጽሐፍ ቅዱስ ያልሰጠው መስፈርት ስለሰጠ ነው። እሺ።
ሀሳብ ልስጥ፣ ጥቅስ ቦታ specific አድርጌ ላልጠቅስ እችላለሁ።
እንዴ ከተረዳ
ሀሳብ ልስጥ። ለምሳሌ እግዚአብሔር አሁን በተራራዎች
አይ ግድ ነው። የመጽሐፍ ቅዱስ ጥቅስ ለምሳሌ ምንቴ
እሺ ላውጣ፣ ትጠብቀኛለህ?
አዎ እጠብቅሃለሁ። ምንቴ አሁንም የመጣልን ጥቅስ ቅዱሳት ስዕላት በአዲስ ኪዳን እንደቀሩ፣ አገልግሎታቸው በቃ በብሉይ ኪዳን ብቻ ነው የሚናገር ጥቅስ ነው የሚመጣልን።
ይቅርታ አዳምጠኝ።
ኧረ እኔ እኮ ምንም አላልኩኝም እኮ።
አሁን ልክ ቅድም እንዳልከው መስዋዕት እንደቀረ በአዲስ ኪዳን፣ የብሉይ ኪዳኑ መስዋዕት በአዲስ ኪዳን ቀርቶ አይ አነሳህልኝ አይደለ?
ምንቴን ጥቅስ
እንደ example ያነሳህልኝ። አሁን ደግሞ ለቅዱሳት ስዕልም በለው ወይም ደግሞ እዚህ ምድር ላይ እኛ ጻድቃን ብለን ለምንላቸው ወይም ቤተክርስቲያኒቷ ለምትከተላቸው ሰዎች አምልኮ እንደማይገባ በአዲስ ኪዳን ጌታ ኢየሱስ ክርስቶስ
ምንቴ በጣም አየህ የምትሰራው ስህተት ይዚ ራስህን ታዘበው please። የምትሰራውን ስህተት አየህ። አንደኛ እኛ እናመልካቸዋለን ብዬ አልተከራከርኩም፣ እግዚአብሔር በሚያውቀው።
አይ ቅዱሳት ያው መጽሐፍ ቅዱሳዊ ናቸው ካልከኝ ወደ አምልኮም ልንገባ ነው።
ምንቴ please እባክህን፣ ኧረ እባክህን ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ቅዱስ መጽሐፍ ነው አልከው ማለት አመለከው ማለት ነው ማለት ነው ወይ? ምንቴ
ለምን ለህይወት መሪ ነው ማለት ነው። ቅዱስ መጽሐፍ ነው ማለት
እንደዚህማ በዚህ ልክማ የቃላት ጨዋታ አታደርገው እንጂ እንዴ! እኛ እኮ የምናወረው በጣም እኮ ግልጽ የሆነን የመጽሐፍ ቅዱስ ሀሳብ ነው። ያንተ እህት ሔዋንም እኛ ኦርቶዶክሳውያንም ቅዱሳት ስዕላትን አናመልክም። እናመልካለን፣ ማምለክ ይቻላል። የቱ ጋር ነው አታምልኩ የሚለው ብለን እኛ ጥቅስ አልጠየቅንህም። የጠየቅንህ ጥቅስ አንተ ራስህ ያወጣው መስፈርት አለ። ምንቴ please አዳምጠኝ እባክህ።
እሺ።
ማደማመጥ የማንችል ከሆነ መግባባት አንችልም። እሺ በደንብ አዳምጠኝ። አንተ የራስህ የሰጠው መስፈርት አለ፣ መጽሐፍ ቅዱስ ላይ የሌለ መስፈርት፣ አንተ ራስህ create ያደረግከው መስፈርት ማለት ነው። Okay፣ ይሄን እንዴት አወቀን? እኛ መጽሐፍ ቅዱስን already ስላነበብነው፣ አንብበነው፣ ስለኖርንበት፣ ስላገለገልንበት እናውቀዋለን። ይህ ሀሳብ አዲስ ነው። እሺ anyways አንተ ካልከው አሁን እኛ በቃላት ጨዋታ ከአንተ ጋር ከምንታገል ምንቴ ወንድማችን ቅዱሳት ስዕላት በብሉይ ኪዳን ስለመኖራቸው እርግጠኛ ሆናል። በአምላካችን በእግዚአብሔር ፈቃድ እንደተሰሩ አምነሃል። ከዛ በኋላ ያንተ ምላሽ ምንድነው? በአዲስ ኪዳን ቀርተዋል ነው። ስለዚህ ለእኛ የሚሰጠን የመጽሐፍ ቅዱስ ጥቅስ ቅዱሳት ስዕላት አገልግሎታቸው በብሉይ ኪዳን ብቻ የነበረ እንደሆነ ከዛ በአዲስ ኪዳን እንደቀሩ የሚናገር ጥቅስ ነው የሚሰጠን እንጂ ሌላ ነገር
እግዚአብሔር መንፈስ ነው፣ የሚመለከውም በመንፈስ ነው፣ በቅዱሳት ስዕል አይደለም።
እግዚአብሔር መንፈስ አይደለም አላልኩም
አይደለ እኮ ይሄ እኮ ያብራራል።
እኛ ክርስቲያኖች እናመልካለን ስዕላትን እናመልካለን።
አይ እሺ፣ አናመልከ እሺ፣ አታመልኳቸውም። ግን ዛሬ ቢያንስ እሺ ያጸጋ በለው የምን ስግደት አለ አይደለ? ለምንድን ነው ሄደን የምንሳለመው? መሳለምስ ምንድን ነው?
አዳምጠኝ please። አንተ ለምሳሌ ሱሰኛ ነህ አልኩ ብልህ መልስ ምንድን ነው?
አይደለሁም።
አሁንም ነህ አይደለሁም እያልከኝ አሁንም ነህ አልኩ። ምላሽ ምንድን ነው?
ያው ካመንከኝ ታምነኛለህ።
ይሲ ይሄንን ነው ይኸውልህ፣ አሁን እኔም እያልኩ ያሉት ያንን ነው። Please አንተ ሱሰኛ ሳትሆን ሱሰኛ ነው ብሎ እንደሚደርቅ ሰው አንተም already እየደረክብን ነው። ኦርቶዶክስ ቤተክርስቲያን ስዕላትን አመልካለሁ አላለችም ወንድሜ። ስዕላትን አመልካለሁ ብላ ሳታስተምር አንተ ዝም ብለህ ከመሬት ተነስተህ ታመልካላችሁ ማለት አትችልም። Reason ካለ ግን በነዛ
አስፈላጊ ናቸው ብለህ ታምናለህ አንተ? ቅዱሳት ስዕላት አስፈላጊ ናቸው ብለህ እያልከኝ ነው አሁን ድረስ?
በጣም አስፈላጊ ናቸው። በጣም ከሚገባው በላይ አስፈላጊ ናቸው። አወራሃለሁ። የያዝነው ነገር ግን ሳንጨርስ የአበሻ አባባል አለ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። የያዝኩትን ነገር ግን ሳንጨርስ
ተረቱን አናንሳው። ብዙ ተረት ይቅርብና ወንድሜ፣ መጽሐፍ ቅዱሳዊ ስላልከኝ ነው እኔ በፍቅር እየሰማሁ ያለሁት። ተረቱን እንተው።
ሀሳብ እኮ ነው የተናገርኩት። ምንቴ አሁን ለምን ትቆጣለህ? ለምን ትበሳጫለህ? ያልኩት እኮ ፍሬ ያለው ነገር
አይዋጣንም ብዬ ነው። ተረት ነው የገደለን። ለዛ ነው።
አዳምጠኝ። ኧረ እባክህን ምንቴ please፣ እባክህን be polite። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ማለት ውስጡ ሀሳብ አለው። አንድን ሀሳብ ሳንጨርስ ሌላ ሀሳብ መቀጠል አንችልም ነው ባጭሩ እንጂ አንተንም personally የሚነካ አይደለም፣ እኔንም personally የሚነካ ነገር አይደለም የተናገርኩት። My gosh። ለማንኛውም guys በብሉይ ኪዳን ይሄንን ጥቅስ አልጠይቅህም እንቴ። በብሉይ ኪዳን ስዕላት ነበሩ፣ በአዲስ ኪዳን አገልግሎታቸው ቀርቷል የሚል የመጽሐፍ ቅዱስ ጥቅስ የለም። Simple verse ምንቴ አይደለም። የፕሮቴስታንት scholar ኦች አንዳቸውም አንድ ጥቅስ ሊያመጡ አይችሉም። ስዕላት አገልግሎታቸው በብሉይ ኪዳን የቀረ ነው፣ በአዲስ ኪዳን ቅዱሳት ስዕላት አገልግሎት ቀርቷል የሚል ሀሳብን ሊያመጡልን አይችሉም። ነገር ግን ለምንቴ አንድ ግልጽ እንዲሆንለት ስለ ቅዱሳት ስዕላት አውርተን እንድንጨርስ አንድ ግልጽ እንዲሆንለት አንድ ሀሳብ ላነሳለት ነው። ተመልከቱ። ይሄ አዲስ መደበኛ ትርጉም ነው። ምንቴ 66 መጽሐፍ ነው። ይሄም 66ቱ መጽሐፍ ነው። Okay፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አጭር መልስ ብቻ መልስልኝ።
እኔ መጽሐፍ ቅዱሳዊ ማለት መጽሐፍ ቅዱሳዊ ናቸው የምንለው ከ context ተነስተን ነው አይደለ?
Yeah፣ አይ አንተ አቋም ችግር የለውም። ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው? አሁን ላይ በቃ ከዚህ ሁሉ ውይይት በኋላ thank you። ይሄ ሁለቱም እጄ ላይ ያለው የ66ቱ መጽሐፍ ነው። እዚህ ጋር የመስቀል ስዕል አለ ምንቴ፣ እዚህ ጋርም የምታየው የመስቀል ስዕል አለ። Okay፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስል የመለስክልኝ መልስ ምንድን ነው? ስዕላት መጽሐፍ ቅዱሳዊ አይደሉም ብለን የመለስክልኝ። መጽሐፍ ቅዱስ አይደሉም ብለህ በመዘንክበት መጽሐፍ ቅዱስ ላይ ደግሞ የመስቀል ስዕል ተስሏል። ሁለት ጥያቄ በማስረጃ ብቻ ነው የምትመልስልኝ። እሺ፣ አንደኛ ይህን ስዕል ማንም ሳሉ ያላችሁ፣ ምክንያቱም እናንተ ስዕላት መጽሐፍ ቅዱስ ናቸው ብላችሁ አታምኑ። ሁለተኛ ይህንን ስዕል ከየት አምጥታችሁ ሳላችሁት? እነዚህ ሁለት
እንደዚህ ነው እንዴ? አይ አሁን እኮ ማለት የማይገናኝ ነገር ነው። አሁን ይሄ መጽሐፍ ምንድን ነው? መስቀል የክርስትና መሰረት ነው አይደለ?
እዚህ ጋር ያለው ስዕል ነው አይደለም?
አባ አንዴ ይቅርታ፣ ፈለገ
እኔ ስለ መስቀል አይደለም ያወራሁት
እኮ ለምሳሌ መሰረቱ ስለሆነ ነው እንጂ ስለ ስዕል እንዴት አሁን ማለት
እዚህ ጋር ያለው ስዕል ነው አይደለም? የመስቀል ስዕል ነው አይደለም? ምንቴ የመስቀል ስዕል ነው ወይንስ አይደለም? ይሄ
ነው።
ይሄ ደግሞ መጽሐፉ መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፍ ቅዱስ ነው።
በጣም ጥሩ። በዚህ መጽሐፍ ቅዱስ መዝነ ስዕላት መጽሐፍ ቅዱሳዊ አይደሉም ብለህናል። አይደሉም ካልከን ይሄው የመጽሐፍ ቅዱስ ፊት ለፊት page ላይ መስቀል ተስሏል። ለምሳሌ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት አልነበረም guys። በዚህ አጋጣሚ እናወራበታለን።
አይደለም።
ይሄ ቆይ አዳምጠኝ።
ለማሳመር ሊሆን ይችላል እንጂ ለማሳመር
Please እባክህ ጣልቃ አትግባ please እባክህን አንድ ጊዜ እንደማመጥ። ይሄ የምታየው መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት ቅርጽ ያለው፣ እዚህ ጋር ወገቡ ላይ እንደዚህ አይነት ጌጥ ያለው፣ ከላይ እንደዚህ አይነት መልክ ያለው፣ ከስር እንደዚህ አራት ማዕዘን ያለው አይደለም። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ትርጉም አለው። ለምሳሌ አባቶች ካህናት ቀሲስ ቴዎድሮስ የሚለውን account ነክታችሁ የያዙትን መስቀል ብትመለከቱት የመስቀሉ ቅርጽ እንደዚህ አይነት ነው። እኛ ኦርቶዶክሳውያን ለምንድን ነው እንደዚህ የምናደርገው? በደንብ አድርጌ እነግርሃለሁ። ምንቴ እሺ፣ በደንብ ተረጋግተህ አዳምጠኝ። ለመማር እስከሆነ ድረስ የመጣኸው ነገር ግን ከዛ በፊት ለምሳሌ አታጭሱ የሚል ሰው ራሱ ከሱስ መውጣትን አለበት። Okay፣ አትዘሙቱ ብሎ የሚሰብክ ሰው ራሱ ከዝሙት ነፃ መውጣት አለበት። Okay፣ እናንተ ፕሮቴስታንቶች ደግሞ ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ይሄው መጽሐፍ ቅዱስ ላይ ይሄው አንድ አዲስ መደበኛ ትርጉም፣ ይሄው ሌላ አዲስ መደበኛ ትርጉም፣ ይሄም አዲስ መደበኛ ትርጉም ነው። ይሄው እዚህ ጋር ያለው ስዕል። እነዚህን ስዕላት ሁለት ጥያቄ ነው የጠየቁ። በቃ አሁን የኦርቶዶክሲያን intention ተወውና ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁ? እኛን ሳሉ ያለን ይኸው በዚህ መጽሐፍ ቅዱስ ክፍል ላይ ገሌ ነው። ለምሳሌ ኪሩቤልን ለመሳሉ ጠቢቡ ሰለሞን ኪሩቤልን ለመሳሉ ምክንያት አለው፣ ያዘዘው አካል አለ። እናንተ ይህንን ስዕል ከየት አምጥታችሁ ሳላችሁ? አንድ ሲቀጥል ከየት አምጥታችሁ ሳላችሁ?
Assumption ክርስቶስ የተሰቀለበት መስቀል ነው ከሚል assumption አንጻር እንጂ መስቀሉ
በጽሁፍ ደረጃ ነው የተቀመጠው አይደለ? በጽሁፍ ደረጃ ተቀምጧል አይደለ? ክርስቶስ በመስቀል እንደተሰቀለ።
አሁን እሺ፣ doctrinal አይደለም እኮ ነው አይደል ሀሳባችን?
ወንድሜ አሁን
የማይሆን ነገሮች ይዟል። እሱን እንተው።
ምንቴ please በደንብ አዳምጠኝ። አሁን አንተ ስትመልስልን የምትመልስልን መልስ ምክንያት መሆን አለበት። መስቀል ክርስቶስ የተሰቀለበት ነው ወይ? አዎ የተሰቀለበት ነው። በጽሁፍ ደረጃ መጽሐፍ ቅዱስ ይህን ይመሰክራል ወይስ አይመሰክርም? አሁን እኔ እናንተ ያልነው መስቀል ክርስቶስ የተሰቀለበት እንደሆነ
ይመልሳል።
Thank you። ስለ ስዕላት ስናወራ ደግሞ ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል ወይስ አላልከኝም? ምንቴ?
አይደሉም፣ አሁንም እያልኩ ነው።
በቃ ጥሩ ነው እኮ ካልሆኑ አሁን እዚህ ጋር የተሳለው ስዕል ለምሳሌ ቅድም ጥቅስ ሰጠን በማናቸውም ነገር ብለህ
ቅዱሳት ስዕላት አድርገህ ነው የምትረዳው? እጅ ላይ ያለውን መጽሐፍ ቅዱስ ላይ ያለውን የመስቀል ስዕል።
እኔ የምረዳበትን ቆይ አንድ ጊዜ ይቆይና ይህንን
እኔ እንደዛ አይደለም። ቅዱሳት ስዕላት ስዕል እያልኩት መላእክት የሚሆኑ ወይ ጻድቃን
ችግር የለውም። ስዕል ነው እሺ፣ ይሄንን ስዕል ከየት አምጥታችሁ ሳላችሁ? ጥያቄ ይሄ ቅዱስ ነው ወይንስ አይደለም?
ቅዱሳት ስዕላት ብለህ specific ያደረካቸው ላይ እንሄድ።
ወንድሜ፣ መጽሐፉ ቅዱስ ነው ወይስ አይደለም?
ቅዱሳት ስዕላት የተባሉት የትኞቹ ናቸው?
መጽሐፉ ቅዱስ ነው ወይስ አይደለም?
ይሄ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው።
በጣም ጥሩ። መጽሐፍ ቅዱስ ላይ የተሳለው ስዕል ማነው ሳሉ ያላችሁ?
ለፊት
ምንቴ please እባክህ በቃ ማስረጃ ካለ ብቻ መልስ፣ የምታውቀውን ብቻ። አለማወቅ ኃጢአት አይደለም።
ኢምንት የሆነ ጥያቄ ስለሆነብኝ ነው። እንዴት አሁን ማለት
በቃ ቀላል ከሆነ በል መልስልኝ። በቃ ቀላል ከሆነማ ምንትዬ ብዙ አታልፋ፣
እኔ ቅዱሳት ስዕላት አሁን ይሄ መጽሐፍ ቅዱስ ላይ ያለው መስቀል ስለ ቅዱሳት ስዕላት ሊያብራራ የሚችል ነገር አይደለም።
ይሄንን ስዕል ከየት አምጥታችሁ ሳላችሁት? ማን ነው ሳሉ ያላችሁ? ጥያቄ ምንድን
መጽሐፍ ቅዱስ መሆኑን ለማሳየት ነው። በቃ ሌላ ምንም እንትን የለውም።
ይሄ እዚህ ጋር ያለው ስዕል ገላጭ ነው ወይስ አይደለም?
መስቀል እንደሆነ ይገልጽልሃል።
እኮስ በቃ አገልግሎቱ ከገላጭነት ያለፈ ነው የዚህ ስዕል አገልግሎት።
ይኸው መስቀል ስትል በቃ ክርስቶስን ታይበታለህ።
ለማንኛውም Please በቃ ችግር የለውም። እንትን ያዳምጠኝ። እሺ፣ ያው በጣም እናመሰግናለን። Especially እህታችን ሔዋን ወንድምሽን መጥቶ ከኛ ጋር እንዲወያይ ስላደረግሽ እጅግ በጣም እናመሰግናለን። Guys።
አንዴ ፈለገ የሆነ ሀሳብ ልስጥ ከይቅርታ ጋር።
ይቻላል፣ ይቻላል። እሺ፣ ወደፊት ሊቀጥል ነበረ። Okay፣ እሺ፣ ለአንቺ እድል እንስጥ።
አይ፣ ማለት ልነግርህ የፈለግኩት ማለት ወንድሜ ኦርቶዶክስ ነበር እና ያው አብሮ ከሚውላቸው እና ከሌሎቹም family ዎች ጋር ምናምን የተነሳ ነው እንደዚህ አይነት ሀሳቡን ቀይሮ ወደ ፕሮቴስታንትነት ሊሄድ የቻለው። እና ብዙ ጥያቄዎች አሉት፣ እኛንም ሊጠይቀን የሚችልና በራሳችን አቅም ልንመልሳቸው የማንችላቸው ጥያቄዎች አሉ። ያው ብዙ ስለ መጽሐፍ ቅዱስ እኔም እውነት ለመናገር እውቀቱ የለኝም እና ብዙ ጥያቄዎች ስላሉ አንዳንዴ እንዲህ ስትገቡና ብታስገቡኝና በብዙ ነገሮች ከሱ ጋር ብታወሩበትና ብትግባቡ
ምንም ችግር የለውም፣ ግዴታችን ነው። ምንቴን ለሚያነሳቸው ጥያቄዎች የመመለስ ግዴታ አለብን እኛም፣ እሱ ምንም ችግር የለውም። ብቻ ግን ምን አለ መሰላችሁ፣ እኔ አንድን ሀሳብ ስቃወም ምንቴም አንድ መረዳት ያለበት ነገር ምክንያት መሆን አለብኝ። ግትር በማለት አይደለም። አይ እኔ የለም፣ አይ እንደዚህ አይደለም ምናምን የምለው ግትር በማለት ሳይሆን flexible ሆኜ መጽሐፍ ላይ ይኸው እንደዚህ ስለሚል፣ እንዲህ ብዬ ያመንኩት እንዲህ ስለሚል ነው ማለት አለብን። Anyways ችግር የለውም። እህታችን ሔዋን፣ moderator ኦች follow አድርጓት እኔ ጋር ያላችሁና ሁልጊዜ እኔ ቤት ስትመጣ ቅድሚያ ስጡልኝ። ሁልጊዜ guest ላይ ሰው ቢኖር ራሱ guest አስወረዳችሁ ቅድሚያ ስጡልኝ ለእህታችን ሔዋን ካንዲ በሚል account ላይ ላለችው ማለት ነው። እና አንቺም ስትመጪ አንዳንድ ቁጥር ጻፊልኝ። እሺ፣ so ምንቴ ከስለ ስዕላት ስናወራ አንደኛ አንተ ብቻ ሳትሆን ሌሎችን ፕሮቴስታንቶች የሚያነሷቸው ጥቅሶች ስለ ጣዖታት የተነገሩ ናቸው። ስዕላት መጽሐፍ ቅዱስ አይደሉም ለማለት የሚጠቀሟቸው ስለ ጣዖታት የሚነገሩ ናቸው። ያ ደግሞ ፍጹም ስህተት ነው። አምላካችን እግዚአብሔር በቀጥታ ስዕላት እንዲሳሉ ያዘዘባቸው ክፍሎች አሉ። Okay፣ እሱን ያዝ አንድ። ሲቀጥል እነዚህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል ናቸው። እግዚአብሔር ካዘዛቸው ሰው ተነስቶ በስብሰባና በምክር ቤት አጨብጭቦ አጽድቆ አይ መጽሐፍ ቅዱስ አይደሉም ማለት አይችሉም ነው። እግዚአብሔር አዞት መጽሐፍ ቅዱስ ያልሆነ ማንም መጽሐፍ ቅዱስ ሊያደርገው አይችልም። እሱ ስላዘዘው እኛ ክርስቲያኖች የተጻፈልን እናብራራለን፣ አዎ ናቸው እንላለን። እንቀጥል። ወደ ስግደቱ እንመጣለን። እሺ፣ ስግደቱን አልጨረስንም። አሁን እኔ እናንተ እንድናወራ የፈለጉት በቤተ ክርስቲያን ውስጥ ያላቸው አገልግሎት ምንድን ነው? እሱ ነው እንድታውቅ ፈልገው። ስለ ስግደቱ ደግሞ ስለ ስግደት ከዲያቆን ቴዲ ሻ ጋር ትቀጥላላችሁ። ስዕላት በቤተክርስቲያናችን ያላቸው አገልግሎት ስብከት ነው፣ ወይም ደግሞ ገላጮች ናቸው። የትኛውም ፕሮቴስታንት አንድ ስዕላት መጽሐፍ ቅዱስ አይደሉም ይላል። ነገር ግን መጽሐፍ ቅዱሱ ላይ ያለውን መስቀል አውጥታችሁ ይሄው ይህንን ስዕል ከየት አመጣው ብትሉት መልስ የለውም። ምንቴ አንተም ህብረት በምታደርግበት የፕሮቴስታንት ቤተ እምነት ውስጥ ቀረብ ብለህ የሚያውቁ መምህራኖችህን ከኔ የተሻለ ያውቃሉ የምትላቸውን ማለት ነው። ቀረብ ብለህ ልክ እኔ እንደጠየቅኩ አድርገህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስትላቸው አይደሉም ይለዋል። ካሉ በኋላ መጽሐፍ ቅዱስን አውጥተህ ይህንን ስዕል ከየት አመጣ ነው፣ ማነው ሳሉ ያለን፣ በመጽሐፍ ቅዱስ የማስረጃ መልሱልኝ ብትላቸው አንዳቸውም በማስረጃ ምንም አይነት መልስ ሊሰጡ አይችሉም። ይህንን ባለሙሉ እምነት ሆኜ እመልስልሃለሁ። ነገር ግን ስለኛ እናውራ በቃ። አሁን የፕሮቴስታንቱ ትምህርት እንርሳውና ስለኛ ኦርቶዶክስ ቅድስት ቤተክርስቲያን ትምህርት እናውራ። ቅዱሳት ስዕላት ምንድን ነው አገልግሎታቸው? ስለ ስግደት እንዳልኩ ከዲያቆን ዘማርያም ጋር ትቀጥላላችሁ። እሺ፣ ስግደት ደግሞ ምንድን ነው? Okay፣ ስግደት ሁሉ አምልኮ ነው። ለቅዱሳን ስዕላት ይሰገዳል። Okay፣ እያንዳንዱ ነገር በደንብ አድርገን እናወራለን። ክብር ለሚገባው ነገር ስግደት ይገባል አይገባም የሚለው። So ስዕላት በቤተክርስቲያን ውስጥ ቋንቋዎች ናቸው። ቋንቋ በሶስት ይከፈላል። ምንቴ literal language ነው የመጀመሪያው። እኔ እናንተ የምንግባባበት ቋንቋ ማለት ነው። ቤተክርስቲያን በሁሉም ቋንቋ ወንጌልን ትሰብካለች። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። እሺ፣ የምልክት ቋንቋ ቤተክርስቲያናችን በምልክት ቋንቋ የክርስቶስ ኢየሱስን ወንጌል ትሰብካለች። እሺ፣ ለምሳሌ ባሳለፍነው በዓል የመስቀል በዓልን የምታስታውስ ከሆነ ወደ 6000 7000 የሚጠጉ የሰንበት ቤት ወጣት እህቶች ወንድሞች ነጭ ነጠላ ለብሰው ነው የወጡት። ነጭ ነጠላ ለብሰን የምንወጣው ምንቴ ሬንጀር መልበስ አቅቶን አይደለም። ልክ ቀኝ ግራ ቀኝ እያለን እንደሆነ የሰሜን ኮሪያ ወታደሮች ማለፍ አቅቶን አይደለም። ይልቁኑ ቤተክርስቲያን በምልክት የምትሰብክ ቤት ስለሆነች ነው። Okay guys፣ ሁላችሁ በደንብ አዳምጡ። ነጭ የምንለብሰው ክርስቶስ ኢየሱስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደ ብርሃን እንዳሸጋገረን okay ስለምናምን ያንን ነጭ በመልበስ እንሰብካለን። ስናሸበሽብ ተመልክተህ ከሆነ እኛ ጋር ዝም ብሎ በዘፈቀደ ጭፈራ ሸሼ ገዳይ ምናምን የለም። ስንዘምር እናሸበሽባለን አይደል? የምናሸበሽበው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ስለኛ ኃጢአት ስለኛ በደል ሕማምን እንደተቀበለ እያሰብን፣ okay፣ ክፉ አይሁዶች ጸሐፍት ፈሪሳውያን ወዲህ ወዲያ እያደረጉ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ያለው ጌታ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር ከሕማሙ ጋር እንተባበራለን ማለት ነው። ስለዚህ በ action ም ጭምር ቤተክርስቲያን በምልክትም በ sign ም ጭምር ትሰብካለች። ለምሳሌ ቅድም አንዱ ያነሳ ነው መስቀል አንዱ sign ነው ማለት ነው። Okay፣ መስቀል አንዱ sign ኣችን ምልክት ነው። Okay፣ ሁለተኛው ቋንቋ ምልክት ነው አልን፣ ጨረስን። ሶስተኛው ቋንቋ ስዕላት ናቸው። ስዕላት በነገራችን ላይ ቋንቋዎች ናቸው። ይህንን የትኛውን ቦታ ሄዳችሁ refer ማለት ትችላላችሁ። ዓለም ላይ በአጠቃላይ ባሉ ዩኒቨርሲቲዎች የቋንቋ lecturer ኦች ጋር ገብታችሁ ቋንቋ በስንት ይከፈላል ብትሏቸው በሶስት ነው የሚሉት። አንደኛው literal language ነው፣ ሁለተኛው ምልክት ቋንቋ ነው፣ ሶስተኛው ስዕላዊ ቋንቋ ነው። በቤተ ክርስቲያን የስዕላት አገልግሎት ከልሳን ያለፈ አይደለም። Okay፣ ቤተ ክርስቲያን የክርስቶስ ኢየሱስን ወንጌል የምትሰብክባቸው ልሳኖቿ ናቸው እንጂ ሌላ ግዑዝ ነገር የሆነ ባዕድ ነገር አይደሉም። Guys፣ እንደዚህ አይነቱ ነገር ባይምሯቸው አይምጣ። Especially ፕሮቴስታንቶች ወንድሞቻችን። Okay፣ እንዴት ነው ቤተክርስቲያን በስዕላት የምትሰብከው? በደንብ አዳምጡኝ። ለምሳሌ ምንቴ ልጅ ወልደሃል? ልጅ አለህ?
አይ፣ ገና ወጣት ነኝ።
የለህም። Okay እሺ። ምናልባት እህትህ ከወለደች፣ ሌላም ሰው ከወለደ፣ ህፃናትን ምናልባት በመዋለ ህፃናት ተመልክተህ ከሆነ ሲማሩ በጣም በሚገርም ሁኔታ ከምልክትም ከምንም ከምንም ያለፈ ስዕላዊ በሆነ መገላጭነት ነው የሚማሩት። ለምሳሌ A for apple መሆኑን ለማስተማር ከ A ፊደል አጠገብ የ apple ስዕል ይሰራል አይደለ? ምንቴ?
Yes.
ከ A ፊደሉ አጠገብ የ apple ስዕል፣ ከዛ ከ B አጠገብ ደግሞ ball አይደለ? የኳስ ስዕል ይሳላል። በህፃናት አይምሮ ላይ ጥሩ ተግባቦት እንዲኖር፣ ከትምህርቱ ጋር ህፃናት ጥሩ በቃ እንዲረዱ፣ ጥሩ ሆኖ እንዲገልጽላቸው ስዕላዊ በሆነ መግለጫ ትምህርት ሚኒስቴር እንኳን ትምህርት ቀርጾ ያስተምራቸዋል። So ስዕላት ቋንቋዎች ናቸው። አስምሩበት። አንበሳ መሳል፣ ከርከሮ መሳል፣ ቀጭኔ መሳል ኃጢአት አይደለም። አንድ ሰው ግን ስሎ አንተ አምላኬ ነህ ብሎ ካመለከ ስህተት ነው ነው ባጭሩ፣ ስህተት ነው፣ ክህደት ነው። በቤተ ክርስቲያናችን ውስጥም ቅዱሳት ስዕላት አገልግሎታቸው ከስብከት ያለፈ አይደለም። እንዴት? ምሳሌ እንውሰድ። እንደዚህ ስል ቅር እንዳይልህ ምንቴ፣ ያለውን reality ስለሆነ የምናገረው። ለምሳሌ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? መስማት የማይችል ሰው መስማት አይችልም። እዛ ጋር ያለውን ነገር everything ሊሰማ አይችልም። በማየት ብቻ ምንድን ነው observe ሊያደርግ የሚችለው? Okay፣ ቲክቶካችሁ መክፈት ነው ያለባችሁ። በቃ አዳራሽ ውስጥ ገብቶ ሊያይ የሚችላቸው ነገሮች ቲክቶኩን ክፈቱና እዩ እናንተም ድምፁን ቀንሳችሁ ማለት ነው። የሚሮጡ ሰዎችን፣ መሬት ላይ የሚንከባለሉ ሰዎችን፣ የሆነ three piece ለብሶ ሰዎችን እየነካ የሚጥል ሰው። ቆይ please አንድ ጊዜ አንተ ትጨምርልናለህ። ሌላ የሚያየውን ነገር እኮ ትጨምርልናለህ። እኔ ያየሁትን ልነግርህ ነው። ምን ትዩ? በደንብ አዳምጠኝ። ይሄ ሰው ወደ ፕሮቴስታንት አዳራሽ ሲገባ three piece የለበሰ ሰው mic ይዞ ሰዎችን እየነካ ሲጥል፣ okay፣ የሆኑ ሰዎች መሬት ላይ ሲንከባለሉ፣ አንዳንድ ጊዜ ደግሞ አልፎ አልፎም ደግሞ መዝሙር ተከፍቶ ደግሞ ግማሾቹ ሲጨፍሩ፣ ጭፈሮችን ሲጨፍሩ ይመለከታል። መስማት አይችልም። ይህ ሰው observe በማድረግ ብቻ እነዚህ ነገሮች ይመለከታል። Observe በማድረግ ከፕሮቴስታንት አዳራሽ ምንም አይነት የክርስቶስ ኢየሱስን ወንጌል የሚሰብክለትን ነገር ሊረዳ አይችልም። የሚለውን ቃል ቤተክርስቲያን ስዕላዊ በሆነ መግለጫ፣ ቃሉ ላይ የተጻፈውን ስዕላዊ በሆነ መግለጫ ስታስቀምጠው እነዚህ ኦርቶዶክሲያን ዘንዶ ያመልካሉ የሚሉ ሞኞች አሉ። Guys፣ ዘንዶ የሚለው ቃል መጽሐፍ ቅዱሳችን ላይ ስለተጻፈ ዘንዶ እናመልካለን ማለት ነው እንዴ? አይደለም። በመጽሐፍ ቅዱስ ላይ ስለተጻፈ እኛ ዘንዶ አምላኪዎች ነን ማለት አይደለም። በተመሳሳይ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ እነዛን በመጽሐፍ ቅዱስ ላይ የተጻፉትን ሀሳቦች ቁጭ አድርጋ መስማት ለማይችሉ ሰዎች በሁሉም ቋንቋ የምትሰብክ ቤተክርስቲያን ስለሆነች ማለት ነው። በዚህ አጋጣሚ የትኛውም የትኛውም በክርስቶስ አምናለሁ የሚል ቤተክርስቲያን በሶስቱም ቋንቋ አይሰብክም። አራት ነጥብ። So ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብካለች። ቅድም ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ብያችኋለሁ። ከዛስ ከገሊላ ደግሞ ወደ ዮርዳኖስ ወንዝ ሄዶ በ30 ዓመቱ እንደተጠመቀ፣ በማን እጅ? በዮሐንስ እጅ እንደተጠመቀ፣ በወንጌል ላይ የተጻፈውን ቃል በአጠቃላይ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ቀጠል ይልና ደግሞ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት እንደጾመ ስዕላቱ ሲሳሉ ሁላችሁም observe አድርጉ please። ፕሮቴስታንቶች ወንድሞችን ሂዱና ቤተክርስቲያን ዝም ብላችሁ አይታችሁ ተመለሱ። ስዕላቱ ከተሳሉ በኋላ ከስር ክርስቶስ ኢየሱስ በገዳመ ቆሮንቶስ እንደጾመ ተብሎ ከስር ይጻፍበታል። እንደጾመ። እሺ፣ ከዛስ በቀራንዮ መስቀል ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። በሶስቱም ቋንቋ ከስር ይጻፋል ክርስቶስ ኢየሱስ ሕማምን እንደተቀበለ። በጉልላቶቻችን ለሚሳሉ ስዕላቶችን ተመልክታችሁ ከሆነ በጣም በሚገርም ሁኔታ በብዛት የሚሳሉት የጌታችን የኢየሱስ ክርስቶስን የፍርድ ቀን ነው። ክርስቶስ ኢየሱስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም፣ በቀኝ ያሉት ነጭ እንደሚለብሱ በግራ ያሉት ጽልመት እንደሚለብሱ ልክ በቃሉ እንደተጻፈው ቅድስት ቤተክርስቲያን በቀኙ ያሉትን ነጭ አልብሳ በግራ ያሉትን ጽልመት አልብሳ፣ እንደውም ስርዓት አላት። ቅዱሳን የሆኑትን በሙሉ ገጽ፣ ቅዱስ ያልሆኑትን በግማሽ ገጽ ስላ ታስቀምጣለች። ጽልመት የለበሱትን ሰዎች በአጠቃላይ እኛ ስዕል እናመልካለን ማለት ነው ወይ? በፍጹም በፍጹም። ስዕላትን በፍጹም ቤተክርስቲያን አምልካ አታውቅም። እዚህ ጋር ይሄ የሚካኤል ፎቶ ነው ብላ አታውቅም። ይሄ የድንግል ማርያም ፎቶ ነው፣ ይሄ የኢየሱስ ፎቶ ነው አያችሁ ብላ አታውቅም። ቤተክርስቲያን ገላጭ በሆነ መልኩ ነው የምታስተምረው። ለምሳሌ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ገብርኤልን፣ ሚካኤልን፣ ማርያምን፣ ራሱ ኢየሱስ ክርስቶስን፣ አረ Trinity ንም ጭምር ስላሴንስ ራሱ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ክርስቲያኖች ወንድሞች፣ በጣም በሚገርማችሁ ሁኔታ ቅድም ያነሳ ነው፣ አዎ ምንት ቅድም ያነሳ ነው አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ያለው ክፍል ላይ plus ዘጸአት ምዕራፍ 25 ከቁጥር 18 ላይ ያሉት መዓት የመጽሐፍ ቅዱስ ክፍሎች ላይ ስትመለከቱ አምላካችን እግዚአብሔር ቅዱሳት ስዕላቱ እንዲሳሉ አዟል። የኪሩቤል ስዕላት ማለት ነው። አንድም ቦታ ግን ሰለሞን አይቷቸው ሳለ የሚል የለም። ሰለሞን ምሳሌያቸውን መላእክት እንደሆኑ የሚያጠይቅ ክንፎች አድርጎ ሳላቸው ይላል እንጂ ተገልጠውለት ቆመው ልክ በምናባችሁ እንደሚመጣው እስቲ ትንሽ ወደ ግራ ዞር እስቲ አዎ ብሎ ከሳለ በኋላ እስቲ ትንሽ ደግሞ ወደ ቀኝ ዞር እያለ እያያቸው ሳለ የሚል ሀሳብ መጽሐፍ ቅዱስ ላይ የለም። ገላጭ ናቸው ማለት ነው። Okay፣ ይሄንን ስዕል ስንስል የክርስቶስ ኢየሱስን መስቀሉ ቀራንዮ ላይ እንደተተከለ ቆሞ አይደለም የሳልነው፣ ገላጭ ነው። ይሄ የክርስቶስ ኢየሱስን መስቀል ገላጭ ነው እንጂ የክርስቶስ ኢየሱስ መስቀል ቀራንዮ ላይ እንደዚህ አይነት ቅርጽ ነበረው ማለት አይደለም። ስለዚህ በቤተ ክርስቲያናችን ውስጥም ያሉ ስዕላት ከአገልግሎት ያለፈ፣ ከልሳን ያለፈ ምንም አይነት አገልግሎት የላቸውም። ገላጮች ናቸው። የቤተክርስቲያን ልሳኖች ናቸው። ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክባቸዋለች። ሌላው እነ ቅዱስ ጳውሎስ ለምሳሌ ገድለ ሐዋርያትን ስታነቡ፣ የሐዋርያት ስራን ስታነቡ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ይናገራል። ቤተክርስቲያን ስዕላዊ በሆነ መግለጫ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ታስቀምጣለች። ከስሩ ምን ተብሎ ይጻፋል? ገላጭ ስለሆነ ጳውሎስ ስለ ክርስቶስ ሰማዕትነትን እንደተቀበለ፣ ጴጥሮስ ተዘቅዝቆ እንደተሰቀለ መጽሐፍ ቅዱስ ይነግረናል። በተመሳሳይ ቅድስት ቤተክርስቲያናችን ቅዱስ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ ብላ ታስቀምጣለች። በነገራችን ላይ የእኛ ለማስተዋል እንጂ ትልቁ ስዕላት በነገራችን ላይ ፊደላቶች ናቸው። እዚህ የምትመለከቷቸው እነዚህ ፊደላት ስዕላቶች ናቸው። Okay፣ ስዕላት በራሳቸው ቋንቋዎች ናቸው ብለን የምናምነውም ለዛ ነው። ይሄ የቅድስት ቤተክርስቲያናችን ትምህርት ብቻ ሳይሆን በቋንቋ lecturer ኦች ራሱ እሙን የሆነ ሀሳብ ነው። ፊደላት በራሱ ቋንቋዎች ናቸው። ለምሳሌ እኔ አሁን ምንተስኖት ስል አሁን የተናገሩት ቃል የማይታይ የማይዳሰስ አካል የሌለው ነው። ነገር ግን እኔ አሁን የእሱን ስም የተናገርኩትን ምንተስኖት ብዬ የተናገሩትን ቃል ስጽፈው ግን ያ የሚታይ ስዕል ሆኖ ይቀመጣል ነው። You see፣ የተናገርኩት word ስዕል ሆኖ ይቀመጣል። በተመሳሳይ በቤተ ክርስቲያናችን ውስጥ ይሄ ቃል በሆነው በክርስቶስ ኢየሱስ የተነገረውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለዚህ ስዕላት በቤተ ክርስቲያናችን ለስብከት አገልግሎት የምንጠቀምባቸው እንጂ የምናመልካቸው ወይም ደግሞ አምላኮቻችን ብለን የምንጠራቸው፣ ከእግዚአብሔር ጋር አጋርተን ደብለን የምናመልካቸው ነገሮች አይደሉም። ይሄንን አስምሩበት። እግዚአብሔር ያክብርልኝ። ከስግደቱ ጋር ተያይዞ በጣም የግድ መመለስ ስላለበት ለአንተ ከዲያቆን ጋር ቀጥሉ። እግዚአብሔር ያክብርልኝ።
አንድ ልጠይቅህ፣ አንተ
እሺ፣ እሺ፣ ምንቴ አለው አይደለ? ታሙ ዲያቆን።
ገብቶብኝ ነው።
አለ።
አለው፣ ገብቻለሁ።
እሺ።
ገላጭ ናቸው ስዕላት። በገላጭነት ቅድስት ቤተክርስቲያን ታስተምርባቸዋለች ብለሃል። እና ግን አሁን አንተ እሺ፣ አሁን አንተ እንዳልከው ነው ምዕመኑ የሚረዳው። በዚህ way ከሆነ accept አደርጋለሁ። ግን ብዙዎቻችን ጋር እናት አባቶቻችንን ስለማቅ ነው የእመቤታችንን ስዕል ይዘው ሲስሙ ሲሳለሙ ብዙ ነገር አያለው እና እንደ ምንድን ነው እንደ አምልኮት ስለማይ ነው። ገብቶሃል? ይሄን ጥያቄ የጠየቅኩ። አንተ አሁን ባልከኝ way ከሆነ ትክክል ነህ፣ ገላጭ ነው፣ ብዙ ነገር እንረዳለን፣ accept አደርጋለሁ። በእውነት ነው የምልህ። ግን በዚህ way ነው ወይ ምዕመኑ የሚከተለው? በእውነት ታች ድረስ ወርደህ በደንብ አይተኸዋል ብዙውን ሰው?
Thank you፣ በጣም አመሰግናለሁ። በነገራችን ላይ የቅድስት ቤተክርስቲያናችን ትምህርት ይሄ ነው። መሰረታዊ ያደርጋችሁ ይሄን ያዙ። የቤተክርስቲያናችን ትምህርት ይሄ ነው፣ ይሰመርበት። So ምናልባት ከዚህ ውጪ ግን ድንገት የተሳሳተ ነገርን የሚያደርግ ኦርቶዶክስ ቢያጋጥመንስ የቤተክርስቲያን ትምህርት ነው ማለት ነው ወይ? ለምሳሌ ማርያም አምላኬ ነች የሚል ኦርቶዶክስ ቢኖር ምን ሆነ ነው ያመሃል ወይ ነው የምንለው ባጭሩ። ምክንያቱም የቤተክርስቲያን ትምህርት አይደለም ይሄ። ማርያምን አምላክ ነች ብላ ቤተክርስቲያን አታስተምርም። እና አንዳንድ ኦርቶዶክሲያን እንደዚህ የሚሉ አሉ ብለህ የቤተክርስቲያንን ትምህርት በእነሱ ልክ ባትለካው፣ okay፣ መታረም አለበት ነው ባጭሩ። Okay፣ so ስለ መሳም ደግሞ አንስታል። መሳም አምልኮ ነው የሚል ነገር መጽሐፍ ቅዱስ ላይ የለም። ለምሳሌ ይህንን መጽሐፍ ቅዱስ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙት ግን ክርስቶስን ረስተው፣ የፈጠራቸውን እግዚአብሔርን ረስተው ሳይሆን ይልቁን እሱን አስበው ነው የሚስሙት። Okay፣ ክርስቶስን አስበው ነው። ይህን መጽሐፍ ቅዱስ ከሳሙ የሚስሙት ክርስቶስን አስበው ነው። በተመሳሳይ ቅዱሳት ስዕላትም ቋንቋዎች ናቸው ብለናል። ስለዚህ አንድ ሰው የቅዱስ ጳውሎስን ስዕል እንደው ሲስም ብታዩ ቅዱስ ጳውሎስ ክርስቶስ ኢየሱስን ረስቶ ቅዱስ ጳውሎስን እያመለከ ነው ወይ? በፍጹም። ይልቁኑ በሕይወቱ ክርስቶስ ኢየሱስን ያከበረውን ያንን ታላቅ ሐዋርያ እየናፈቀ ነው። ምን ልል ፈልጌ ነው? ባጭሩ ክርስቶስ ኢየሱስን አስቦ ነው ያንን ቅዱስ ጳውሎስን የሚያደንቀው። እና መሳም አምልኮ ነው የሚል ነገር የለም። ስለ ስግደት ግን ባይሆን አሻሚ ስለሆነ እሱን በደንብ በምላት ማውራት አለብን። መሳም ግን አምልኮ ነው የሚል ነገር የለም። መጽሐፍ ቅዱስ ላይ ከዘፍጥረት እስከ ዮሐንስ ራእይ ማንም ሊያመጣ አይችልም። መሳም አምልኮ ነው የሚል ሀሳብ በምንም ታምር የለም። ስግደት ግን አሻሚ ነው። እሱን መከልከል አንችልም። አንዳንድ ሀሳቦችም ስላሉ ፕሮቴስታንቶች ወንድሞቻችን የሚያነሱት አንስተን እናወራባቸዋለን። ዲያቆን ዘማርያም አሉ። ዲያቆን ቴሪ።
ቃለ ሕይወት ያሰማልን። መሰረታዊ ጉዳዮች የተነጋገራችሁ ይመስለኛል። እንትኖችን ምንቴ ምናልባት ታነብ ይሆን እንደዚህ መጽሐፍቶች ምናምን የውጭ መጽሐፍቶች ታነባለህ?
የምን መጽሐፍቶች? መጽሐፍ ቅዱስ አነባለሁ።
የመጀመሪያ ቤተክርስቲያን አባቶች በስዕላት ላይ ያስተማሩት ትምህርት ምናምን የነበረ ትምህርት ነበር። እንደዚህ አይነት መጽሐፍቶች ታነብ ይሆን?
አይ፣ በዚህ ሰዓት አንብቤ አላውቅም።
እንደዚህ አታነባቸውም። Okay። አዎ፣ ግን የቀደምት ቤተክርስቲያናችን አባቶች የቀደምት ቤተክርስቲያኒቷን ብትመለከት መጽሐፍቶች ላይ እንደዛ የሚል ነገር ታገኛለህ። እና በተለይ የ Ecumenical Council of Ephesus፣ የኤፌሶን ዓለም አቀፍ ጉባኤ አለና በ431 የተከናወነ ጉባኤ ነው። እዛ ላይ the holy image፣ ስለ ቅዱሳት ስዕላትና የክብር የጸጋ ስግደት እንደሚገባቸው የጸደቀበት ነው። የኤፌሶን ጉባኤ ነው። በዛ ጉባኤ ላይ አባቶቻችን አጽድቀውት እናገኛለን። ሁለተኛ ነገር ደግሞ የኒቂያ ጉባኤ ራሱ፣ ዓለም አቀፍ የኒቂያ ጉባኤ ላይ ራሱ የሚላል በግልጽ life giving cross ይላል። መስቀልን ወሃቤ ሕይወት፣ ሕይወት ሰጪ ብሎ ይናገረዋል። ይታይ እንደሆነ ይሄኛው ተመልከተ። ይሄንን ይሄ the Second Ecumenical Council of Nicaea ን ነው። በ787 ዓመተ ምህረት የተከናወነ ነው። ያ ማለት የኒቂያ ሁለተኛ ዓለም አቀፍ ጉባኤ ላይ ምን እንደሚል ተመልከት። እዚህ ጋር ምን ይላል መሰለ? And ይልና life giving cross ይላል፣ ህይወት የሚሰጠው መስቀል፣ so also the venerable and holy images፣ ክቡር የሆነ ምን ቅዱሳት ስዕላት አይታል። Holy images ነው የሚለው።
Image, yeah.
ስዕሎች ራሱ ሲጠሩ ራሱ ቅዱሳት ስዕላት ነው የሚላቸው። ያጠራራቸው መንገድ ራሱ ምናደርጋቸው venerate እናደርጋቸዋለን፣ ምናደርጋቸዋለን፣ እናከብራቸዋለን። ቅዱሳት ስዕላት ይሄ የኒቂያ ነው። የኤፌሶን ደግሞ ተመልከተው እዚህ ጋር ምን እንደሚል፣ የኤፌሶን ዓለም አቀፍ ጉባኤ ደግሞ እንደሚል ደግሞ ላሳይ። ኤፌሶን ደግሞ ተመልከት። ይኸው Ecumenical Council of Ephesus የሚለው እዚህ ጋር ደግሞ the holy image of her ይላል። ምን ማለት ነው? የእሷ ምን ቅዱስ ስዕል ይላል። ከላይ እንደውም ስትመ I receive and salute and I venerate the first place spotless image of our Lord Jesus Christ ይላል። ምን image? ወደር የለሽ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስዕል ይላል። Our true God ይልና and holy image of her ይላል፣ who bore him without seed ይላል፣ the holy mother of God። Without seed ማለት ያለ ዘር ብእሲ፣ ያለ ወንድ ዘር፣ ያለ ዘር የተወለደ የእሷ ምን holy image ቅዱስ ስዕል ይላል። እንግዲህ ይሄ የምናገኘት ነው ሁለት የኤፌሶን ጉባኤ ላይ የጸደቀ ነው። እንግዲህ ኤፌሶን ታናሽ ቱርክ ውስጥ በታናሽ እስያ ናት፣ ቱርክ ውስጥ የምትገኝ ከተማ ናት። እዛ ላይ የጸደቀው አንዱ ይሄ ነው። ስለ ቅዱሳት ስዕላት በሐዲስ ኪዳን ነው የምልህ ይሄንን። እንግዲህ የኒቂያ ጉባኤ አርዮስ የተወገዘበት ነው። ቁስጥንጥንያ ጉባኤ ደግሞ መቅዶንዮስ መንፈስ ቅዱስ ፍጡር ያለበት የተወገዘበት ነው። መንፈስ ቅዱስ ፈጣሪ መሆኑ የተመሰከረበት ነው። ኤፌሶን ጉባኤ ደግሞ ድንግል ማርያም ወላዲተ አምላክ አትባልም፣ Mother of God አትባልም፣ ቴዎቶኮስ አትባልም፣ አንትሮፖቶክስ ነው የምትባለው፣ mother of man ናት ብሎ ለተናገረው ክርክር ይሄ የንስጥሮስን ክደት ውድቅ የሆነበት እና እውነተኛው ትምህርት ደግሞ ክርስቶስ እግዚአብሔር ነው፣ አምላክ ነው፣ ድንግል ማርያም ደግሞ የአምላክ እናት የእግዚአብሔር እናት ትባላለች ብሎ የጸደቀው በዚህ ኤፌሶን ጉባኤ ነው። እዚህ ላይ ቃል በቃል እንደዚህ ነው የሚለው። የሚገርም I receive ነው የሚለው እንደው and I salute and I venerate the first place ይላል። የመጀመሪያው ቅድሚያ የሚወስደው የጌታችን የመድኃኒታችን ኢየሱስ ክርስቶስ Lord Jesus Christ እና our ምንድነው እሱ true God እውነተኛ አምላካችን ካለ በኋላ ይላል and አለው እዚህ ጋር and ከዛስ the holy image of her who bore him without sin ይላል። ማናት እዛ እሷ ማናት? The holy mother of God ይላል። ስለዚህ በኤፌሶን ራሱ ጉባኤ ላይ ሲጸድቅ ራሱ ቅዱሳት ስዕላትን አንዳንድ ሰዎች ለመሰለኝ ያነሳሁልህ ምንቴ፣ አንዳንድ ሰዎች አፄ ዘርዓ ያዕቆብ ነው ያመጣው፣ ደቂቀ እስጢፋኖስ ናቸው የተቃወሙት፣ ከዛ በፊት ስለ ስዕል መስገድ አልተጀመረም፣ ስለ ድንግል ማርያም ስዕል መስገድ የተጀመረው አሁን ነው የሚሉ ሰዎች mind you ዓመተ ምሕረቱን AD ስንት ነው የሚለው እዚህ ጋር 431 አይተሃል ዓመተ ምህረት 430። የቅድሙንም ተመልከተው፣ የኒቂያን ደግሞ ተመልከተው ስንት ይላል? 787። አየህ ከ14 መቶ ክፍለ ዘመን ብዙዎቹ ምን ያሉ የተሐድሶቹ ጀማሪዎቹ ደቂቀ እስጢፋኖስ ናቸው ያስጀመሩት። አፄ ዘርዓ ያዕቆብ ነው ያስገደደው ለድንግል ማርያም መስገድ በቀደምት አባቶች ዘንድ የለም። ይሄ እኮ በጉባኤ ነው። ይሄ እኮ one የሆነ single church fathers አይደለም። Council of Nicaea ነው። ይሄ የኒቂያ ጉባኤ የጸደቀው ነው። ስለዚህ ኤፌሶንን ጉባኤ ተመሳሳይ እንደዚሁ፣ የኒቂያን ጉባኤ እንደዚሁ ማለት ነው። የኒቂያም የኤፌሶንን ጉባኤ እና አንዳንድ ሰዎች 14ኛው መቶ ክፍለ ዘመን እንጂ ከዛ በፊት ለስዕል መስገድ ለቅዱሳን መስገድ አልተጀመረም፣ የለም፣ እንዲሁ ዝም ብሎ ፈጠራና የሆነ ደብተር ያስጀመር ነው ስለሚሉ ምናልባት ስልክ
ኦሪጂኑ ከዚህ ነው፣ ኢትዮጵያ ኦርቶዶክስ የወሰደችው ከዚህ ነው ኦሪጂኑ የሚል ነው።
አይ መጽሐፍ ቅዱስ ላይ አለ። በቃ አይ በመጽሐፍ ቅዱስ ላይ አለ። ቅድም ባስባየ ግን ምንድነው ለቅዱሳት ስዕላት በምንሰግድበት ጊዜ ግን የቀደምት የቤተክርስቲያናችን አባቶች ምን ይላሉ የሚለውን ነገር ነው አሁን እኔ ያነሳሁልህ ማለት ነው። አሁን ቅድም ማንሳት የፈለኩት ምንድነው እንደዚህ አይነት ለስዕላት መስገድ የቀደምት አባቶቻችን ምን ብሎ ያስተምራሉ? ትምህርታቸውስ ምን ይመስል ነበረ? ምክንያቱም አንዳንድ ሰዎች ከምን አንጻር ስለሚያገናኙት ይሄን ያነሳሁልህ ለስዕላት መስገድ የተጀመረው አሁን ነው፣ የቀደምት ቤተክርስቲያን ትምህርት እንደዛ አይናገር ብሎ ስለሚናገሩ አይ እንደዛ ከሆነስ የቀደምት ቤተክርስቲያናችን አባቶች ስለዚህ ስዕላት ምን ብሎ ተናግሮ ነበር የሚለው ነገር ለማንሳት ይሄን ያነሳሁት ነው የምልህ። የኔ idea የሆነው እዛ ጋር ነው እንጂ ሌላ ነገር አይደለም። እንደውም ይላል መሰለ አንድ ስላንሳለና አንተ ከፈለግከው ምናልባት እህትህ እንዳለችው ለመማር ፍላጎት ካለ መላክ ቻሊን ይኸውልህ before the cross ይላል፣ በመስቀል ፊት we bow down in worship ይላል። ምን ማለት ነው? በመስቀል ፊት ወድቀን እንሰግዳለን። ከዛ O Master, O Master and the holy resurrection and we glorify ይላል።
Resurrection.
ከዛ we glorify ምን እናደርገዋለን? ይሄ hymn veneration before the cross ይላል። ተመልከቱ ምን ይላል? እዚያም በመስቀል ላይ before the cross በመስቀል ፊት ይላል we bow down in worship ይላል። በመስቀል we bow down in worship ይላል። Worship ማለት ይሄ አምልኮ ነው አይደለ? ግን ይሄ አምልኮ ምን ለማለት ነው? ለመስገድ፣ መስገድን worship ያለው ማለት ነው።
ያ
አዎ። ስለዚህ ምን ለማለት ፈልጌ ነው?
በክርስቶስ መስቀል ፊት ነው እንጂ ስለዛ ስለ አንድ
እኮ ታዲያ እሱማ ልክ ነው። እሱ ታዲያ አሁን እኮ እኛ ለመስቀል ስንሰግድ እኮ ምን እያደረግን ነው? በመስቀል ላይ ለሰገዱ ለአምላካችን የአምልኮ ስግደት ነው የምንሰግደው። የምታውቀው ነው መቼስ ለአምላክ ለእግዚአብሔር የሚቀርብ ስግደት የአምልኮ ስግደት ነው። ቅዱስ መስቀሉ የተሰቀለበት ቢሆንም ቅሉ ጳውሎስ እንዲያ ትምክህት አይደል ያለው? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ነው ያለው። ያ ማለት በእግዚአብሔር አልመካም፣ በመስቀሉ ብቻ በእንጨቱ ነው የምመካው እያለ አይደለም ማለት እንደዛ እያለ አይደለም ጳውሎስ።
ወንበዴም ተሰቅሎበታል መስቀሉ ክርስቶስ ብቻ ሳይሆን ነው።
እንደዛ ማለት ነው። እንደዛ ነው ንግግሩ። ስለዚህ እኔ መከራ መስቀል የሚቀበሉበት ልክ የቀደምት አባቶቻችን እንዳስተማሩት በመስቀል እኛ እግር ወድቀን ስንሰግድ እየሰገድን ያለነው ለአምላካችን ለእግዚአብሔር የአምልኮ ስግደት፣ ለቅዱስ መስቀል ደግሞ ቅዱስ ነዋይ ነውና ክርስቶስ በገዛ ደሙ እንትን ብሏልና ተቀድሷልና ደግሞ የጸጋ ስግደትን እንሰግዳለን እንጂ መስቀሉ ከእንጨት መሰራቱን ሳናቀርተን፣ መስቀሉ በተፈጥሮ ከዛፍ መገኘቱን ሳናቀርተን፣ መስቀሉ ራሱ ፍጡር መሆኑን እንጨት መሆኑን ረስተነው አይደለም። አዎ ይሰገዳል። አሁን ቅድም እንዳሳየው ኢያሱ በታቦት ይሰግዷል። ታቦቱ ከግራር እንጨት እንደተሰራ ኢያሱ ሳያውቅ ቀርቶ አይደለም። ምንም ጥያቄ የለውም እኮ። ግን እኮ ታቦተ ጽዮን ላይ በእግዚአብሔር ታቦት ፊት ሰግደዋል። ግን ከግራር ከማይነቅዝ እንጨት ታቦቱ እንደተሰራ ኢያሱ አያውቅም አንልም። ያውም እኔና ቤቴ እግዚአብሔር እናመልካለን የምታመልኩትን ዛሬ ምረጡ ያለ ኢያሱ ይሄ የእውቀት gap ነበረበት አትልም። ግን አንዳንድ ሰዎች ልክ እንደዚህ አይነት ነገር ሲያሳክሩ መጽሐፍ ቅዱስ ላይ ያለው ነገር እውነታዊ ሀቅ ከተቀመጠ በኋላ ግን ስለ ቅዱሳት ስዕላት በቀደምት የቤተክርስቲያኒቷ ሕይወት፣ ምክንያቱም አሁን አንተ ያለበት አለ፣ አመልክበታለሁ የምትለው church አለ። ግን መጀመሪያዊቷ ቤተክርስቲያን መስመርታችን ያ ነዋ። ቤተ ሐዋርያት የመሰረቷት፣ በነቢያትና በሐዋርያት ላይ መሰረት ታነጻቸዋል የሚለው እሷ ቤተክርስቲያን ላይ ስለ ቅዱሳት ስዕላት ምን ነበረ? ወይስ አሁን የተጀመረ ልምምድ ነው? ለመስቀል መስገድ፣ ለስዕላት መስገድ፣ ለድንግል ማርያም ስዕል መስገድ፣ እንደዚህ መስገድ አሁን የመጣ ነው ወይስ በቀደምት ቤተክርስቲያናችን አስተምሮ ትምህርት ውስጥ አለ? መጀመሪያ ይህንን ፍንትው አድርጎ ማወቅ ያስፈልግ። ከዛ ከለየም በኋላ አዲስ ነገር ሲመጣ ይኸው ኢትዮጵያ ኦርቶዶክስ ቤተክርስቲያን ከራሳችሁ ጨምራችሁ በመጽሐፍ ቅዱስም በአበው ትምህርትም early church fathers ም even በቅዱስ ትውፊትም መሰረት ያልተገኘ ነው ለመተቸት ያመቻል። ሰው መጀመር ያለበት ከዚህ ነው።
በአዲስ ኪዳን ምንድን ነው ግልጽ ነው የተፈቀደ ነው እያልከኝ ነው።
በቃ even በቤተክርስቲያናችን በጥንቱ ቤተክርስቲያን የሚታወቅ አሁን የሚገርም ያነሳውልህ ከአራተኛው ክፍለ ዘመን አንስተን ከመጀመሪያው ክፍለ ዘመን ደግሞ አምብሮስንም ብንመለከተው አምብሮስ of Milan የተባለ አባት ብንመለከተው ቀደም ቤተክርስቲያናት ትምህርትም አንስተህ ብትመለከት ለቅዱሳት ስዕላት መስገድ even የቆየ ነው። Even በእንትናቸው ላይ ነው የሚያደርጉት። በነገራችን ላይ catacomb ነበር። ይሄ ከስዕል በፊት ራሱ የመጀመሪያው መቶ ክፍለ ዘመን ከፖሊካርፐስ፣ ፖሊካርፐስ ማለት ራእይ ዮሐንስ ምዕራፍ 2 ላይ የምናገኘው የሰምርኔሱ አስተዳዳሪ የሆነው፣ የእሱ ላይ ብትመለከተው ራሱ ጴጥሮስና ጳውሎስ ሆይ እባካችሁ እንደናንተ ድል እንዳደርግ ለምኑልን የሚል ጽሁፍም ስዕልም አግኝተዋል። ስዕል even ነበረ በ catacomb ሄድ በምድር ላይ underground ላይ በነበረ የክርስትና የመጀመሪያ early church fathers፣ የመጀመሪያዎቹ ክርስቲያኖች፣ የመጀመሪያ early Christians ታሪክ ብትመለከታቸው image ላይ የቅዱሳንን ሰማዕታትን ምን ያደርጉ ነበረ? ያው ቤተክርስቲያን ከላይ ሰው ላይ ልክ አሁን እኛ ቤተክርስቲያን በነፃነት እንደምንገነባው ስርዓተ አምልኮ መፈጸም ስለማይፈቀድ መሬት ውስጥ ግበበ ምድር ላይ underground ላይ የቅዱሳን ስዕላትን ግድግዳ ውስጥ ላይ ይስሉ ነበር። በእነዚህ ስዕላት ፊት ቆሞ ይጸልዩ ነበር። ይሄ ማለት የመጀመሪያው first Christian century ብትመለከተው ይሄ ትውፊት አለ። Even በሐዋርያት ዘመን ጭምር ያለ ነው ነው የምልህ። ስለዚህ አሁን የመጣ አንዳንድ ሰዎች አሁን የመጣ ልምምድ ምናልባትም ኋላ ቀረት አድርገው ያስባሉ እንጂ በ catacomb ውስጥ ግበ ምድር ላይ ብትፈልገው የመጀመሪያው ያውም ሁለተኛው መቶ ክፍለ ዘመን፣ ሶስተኛው መቶ ክፍለ ዘመን ያው የድንጋይ ላይ ጽሑፍ ነው ያለው። ጴጥሮስና ዮሐንስ ወይ ማን ነው ጴጥሮስና ጳውሎስ ወይ ስለኛ እናንተ ድል እናደርግ ጸልዩልን ብለው በስዕላቸው ፊት ቆመው ይጸልያሉ፣ ይሰግዱ ነበር። ስለዚህ የመጀመሪያ ክፍለ ዘመን ራሱ የነበሩት አባቶች በነ ፖሊካርፐስ፣ እንግዲህ ፖሊካርፐስ ማለት የዮሐንስ ወንጌል ላይ ደቀ መዝሙር ነው። በእነሱ ዘመን ጭምር ይሄ ስርዓት አምልኮ ነበር። ስለዚህ እኛ ስናነብ ቤተክርስቲያንን መጽሐፍ ቅዱስ መሰረት እናደርጋለን። Basement ኣችን እሱ ነው። ከዛስ ምንድነው የምናደርገው? የቀደምት የቤተክርስቲያናችንስ ትውፊትና መሰረትስ በመጀመሪያ የቤተክርስቲያን ታሪክ ውስጥ ይሄ አለ ወይ? ለመስቀል መስገድ፣ ለስዕላት መስገድ፣ ለስዕላት መሳለም፣ ስዕል ራሱ መሳል በቤተክርስቲያን ታሪክ ነበር አልነበረም? ወይስ ደግሞ አሁን የመጣ ልምምድ ነው? ይህን ልክ እንደ ወጣትነታችን ማንበብ በምችልም ጥግ እስከ ጥግ ማንበብ አለብን ነው የምልህ። ከዛ ብዙ ሰው ለምንድን ነው ችግሩ የሚመጣው? እነዚህ አሁን ኢትዮጵያ ውስጥ እናቶች ወይ ደግሞ አባቶች ሲሰግዱ ያይና እንዲህ ዝም ብሎ የሆነ ደብተራ ዝም ብሎ ስሎ የሆነ ለገንዘብ ማሰባሰቢያ የሚደረግ እንደው በቀደምት አባቶች የሌለ እንደውም አጓጉል ልማድ ያደርጉታል። ተሐድሶ መናፍቃን ደግሞ ዞር ያደርጉትና ይሄ እኮ አፄ ዘርዓ ያዕቆብን ያስለመደው ለማርያም መስገድ ይላል። ግን ቅድም እንዳሳየው ለድንግል ማርያም ተመልከት እንዴት እንዳላት፣ እንዴት አድርጎ እንደገለጻት የድንግል ማርያም ስዕል እና የኢየሱስ ክርስቶስን ስዕል እንዴት አድርጎ እንደገለጸው ማለት ነው። እና እንዴት አድርገው የቀደምት አባቶች መከበር እንዳለባቸው ስዕላቸው holy image ነው። እንደውም የጠቀሰው image ብሎ አይደለም፣ holy image ቅዱሳት ስዕላት፣ ቅዱሳት ስዕላት ብሎ እንዴት አድርጎ እንደገለጸ ማለት ነው። በዚህ መንገድ እናገኛለን። እና የምትችል ከሆነ መንቴ የማንበቡ አቅሙ ካለ ወደዚህ እነዚህ መጽሐፍቶች ቀረብ ብለህ ብታነብ ብታገላብጣቸው ብዙ ነገር ታገኛለህ። Follow back አድርግልን። ምናልባት የራስህ ቲክቶክ account ካለ በውስጥም ብናወራ ጥሩ ይመስለኛል።
እሺ ደስ ይለኛል። አይ አነባለሁ፣ በደንብ አነባለሁ። ያው ዛሬ አሁን በዚህ ባብራራችሁልኝ መጠን ልክ ነገሮችን አላይም። ምክንያቱም ከማየው እዚህ አጠገቤ ቅርቤ ካለው ነገሮች አንጻር ነው ነገሮችን የማየውና እስቲ መልሼ ነገሮችን መልሼ መልሼ በማንበብ ውስጥ እንዳልከው ለማየት እንትን አደርጋለሁ። ግን አንድ የመጨረሻ ምናልባት ቅድም ስናወራ ነበርና ከስግደት ጋር አንጻር አንተ መልስልህ ስላለ አብረው አሁን ዘንዶ አብሯቸው ወይም ሚካኤልና ገብርኤል ሲዋጉ፣ መላእክቱ ሲዋጉ ዘንዶውን አሸነፉት ይላልና ልክ እንደዚህ ምስሎች ቤተክርስቲያን ላይ በሚለጠፉበት ጊዜ ለዛ ምስል እሺ ልንሰግድ እንችላለን። የጸጋም ስግደት ይሁን የምንም ስግደት ግን አብረን የምናደርገው ነገሮችስ ትክክል ናቸው ወይ አግባብ ናቸው ወይ የሚለውም ጥያቄ አለኝ እና
አዎ፣ እሱ ላይ
ከባቡ ጋር ተያይዞ እሺ፣ ቀጥሉ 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 ዲያቆን።
አይ ችግር የለም ጨርስለት። እሺ ጨርስና።
አረ ቀጥሉ፣ ችግር የለውም።
ቅድም ከታቦቱ ጋር የልህ ነበረ። ለምሳሌ እኛ አሁን ታቦተ እግዚአብሔር ባለበት ኢያሱ ለታቦተ እግዚአብሔር ሰገደ። ሲሰግድ ግን አይ አንተ ኪሩቤል ስዕል ወደዛ ዞር በልልኝ፣ እኔ የምሰግደው ለታቦቱ ብቻ ነው አይል እያለ አይደለም። ታቦቱ ከግራር እንጨት የተሰራ ነው፣ አርሱ ዛዛት ያለበት ነው። ለታቦት እንሰግዳለን። ታቦቱ የእግዚአብሔር የክብር መገለጫ ነው። በታቦቱ ፊት ኢያሱ ሲሰግድ ለጣዖት እያመለክ እንዳልሆነ መቼስ ይታወቃል። ታቦትና ጣዖት ስለሚለያይ ማለት ነው። ስለዚህ ቅድም ባየነው ጥቅስ መሰረት ኢያሱና የእስራኤል ሽማግሌዎች በታቦተ እግዚአብሔር ፊት ተደፉ ነው የሚለው። ያን የተደፉት የጸለዩት ማቅ ለብሰው አመድ ነስንሰው እግዚአብሔር ሆይ ይቅር በለን የሚሉት በታቦቱ ላይ የሚገለጸው እግዚአብሔር ስለሆነ ነው። ልክ እንደዚህ ሁሉ ቅዱስ ነው አይደለም። አዎ እኛ ደግሞ የምናምነውን ልንገር። እኛም ደግሞ ዛሬ ልክ በአዲስ ኪዳን፣ አዎ እኛም በአዲስ ኪዳን ዛሬ እኛ የቅዱሳን አጽማቸው፣ ስዕላቸው፣ የትኛውም አይነት የሰውነት ክፍላቸው ጭምር ማለት ነው እግዚአብሔር አድሮበት ተአምር የሚሰራበት ብለን እናምናለን። እኛ ቅዱሳት ስዕላት ማን ነው ስለ ስንናገር ስዕሉ ብቻ አይደለም። ልክ እግዚአብሔር አምላክ በጳውሎስ የልብሱ ጨርቅ ድውይ ይፈውስ ነበር። የጳውሎስ የልብሱ ጨርቅ ጨርቅ ከሆነ ጨርቅ ነው። ማንኛውም ሰው ያደርገው ጨርቅ ነው። ግን እግዚአብሔር አምላክ በዛ ጨርቅ ላይ ድውይ ይፈውሷል። ስለዚህ ያ ጨርቅ ተራ ጨርቅ ከመሆን ወጥቷል ማለት ነው። እንደውም ያደርጋል የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው፣ even የአካላቸው ቅድስና ደግሞ ለጥላቸው ተርፎላቸው በሐዋርያ ሥራ 5:15 እንደምታገኘው የጴጥሮስ ጥላ ድውይ ይፈውስ ነበር። ጥላ እኮ ነው ማይንቀሳቀስ፣ በቃ ቦታ ማና ሜዳ ስትሄድ ይሄዳል። አካል እስካለ ነው የሚኖረው። እኛ ለእነዚህ የምንሰግደው ስግደት ለምንድን ነው ነው? አንደኛ የምንሰግድበት ምክንያት ያ ቅዱስ ስዕል ቅዱስ ምስ ሆኖ ተቀብቷል በእኛ ቤተክርስቲያን። ለምንድን ነው ይሄን የምንለው ነው? በመጽሐፍ ቅዱስ ላይ በቤተክርስቲያን አንድ ነዋይ ወደ ቤተክርስቲያን ሲገባ ቅዱስ ነዋይ ይሆናል። በእኛ ቤተክርስቲያን እንደዛ ነው። የሚነካቸውም ሁሉ ቅዱስ ይሆናል ነው የሚለው መጽሐፍ ቅዱስ። ሲገባ ያ ነገር ተራ መሆኑን ይቀራል ነው የምልህ። አሁን ለምሳሌ መስቀል አለ።
ይህን ግን በብሉይ ኪዳን ይላል። ልክ ነህ። ነህምያም
በሐዲስ ኪዳን በነገራችን ላይ አዎ፣ ለምሳሌ አሁን ላመጣልህ ነው። በሐዲስ ኪዳንም በነገራችን ላይ እኛ ስለ ቅዱሳት ስዕላት የምናስተምረው ትምህርት የብሉይ ኪዳን ጥቅስ ብቻ ይዘን የምንሄድ ሳይሆን በሐዲስ ኪዳን ማንኛውም ሰው በእግዚአብሔር የከበረ ነው። በብሉይ ኪዳን ዘመን እንደውም የልብስ ጨርቅ አይፈውስም ነበር አይደለም እንዴ? የልብስ ጨርቅ አይፈውስም ነበር፣ ጥላ አይፈውስም ነበር። ምክንያቱም ጸጋ በተገፈበት ዘመን ስለሆነ ዓመተ ፍዳ ነው፣ ዓመተ ኩነኔ ነው። መድኃኔዓለም ኢየሱስ ክርስቶስ በስጋ አልተገለጠም። ስለዚህ ኩነኔ በዛ ዘመን ላይ የግድ even ማን ነው ኤልሳ እንኳን ሙት ሲያስነሳ እጁን በእጁ አፉን በአፉ እግሩን ከእግሩ አገናኝቶ ነው። እንደዚህ ንክኪ ሳይደረግ ድነት አይፈጸምም። ግን በዚህ ግን በሐዲስ ኪዳን ግን ጸጋው በጣም ስለበዛ የጳውሎስ የልብሱ ጨርቅ even ጥላቸው ጭምር ማዳን ጀመር። ጥላው ራሱ ጭምር ግን እነ ኤልሳ
ያ ጨርቅ አለ።
አዎ እንዴ ይኸውልህ የእግዚአብሔር የማዳን ስራው አይቋረጥም። አንተ የጳውሎስ አይነት ያክል እምነት ካለ ልክ ጳውሎስ ክርስቶስ እንደምናንተ ይመስሉ እንዳለው ጳውሎስን ብትመስል ያንተ ልብስም ማዳን ይችላል። እንዴ ማን ይከለክለናል? አሁን እኮ ጳውሎስ እኮ እኔ ክርስቶስ እንደምመስል እናንተ የሚመስሉ አለ። እንዴ እኛ የጳውሎስ አይነት ህይወት ቢኖረን፣ እኛ የጳውሎስ አይነት ህይወት ቢኖረን እንደ ጳውሎስ ሙት ማስነሳት፣ በጨርቃችን ድውይ መፈወስ፣ እንደ ሐዋርያት በጥላ መፈወስ አንችልም?
የእግዚአብሔር ጸጋ ይሰራል ማንም ላይ ባሪያ
አዎ እኮ ያ ማለት አዎ እኮ በማንም ላይ ይሰራል። ያ እምነቱ እኛ ጎድሎ ስለጎደለብን እንጂ በጳውሎስ ላይ የሰራ እግዚአብሔር እኮ በእኛ ላይም ይሰራል። Even እኮ በሙሴ ላይ የሰራ እግዚአብሔር እኮ ነው በሐዋርያት የሰራው እንጂ የብሉይ ኪዳን እግዚአብሔር ሌላ፣ የአዲስ ኪዳን እግዚአብሔር ሌላ ሆኖ አይደለም። በኤልሳ ላይ አድሮም ያንን ሕፃን ሞት ያስነሳውም ራሱ እግዚአብሔር ነው። ተመልከተው እንግዲህ አካል ለአካል የግድ መገጣጠም ያስፈልጋል። ምክንያቱም ጸጋ የራቀበት ዘመን ስለሆነ፣ ይሄ ግን አካል መገናኘት ሲያስፈልገው የጳውሎስ ጨርቅ ብቻ ሲነካው የጨርቁ የነፍሱ ቅድስና ለስጋው፣ የስጋው እኮ ለልብሱ ተርፎ እኮ ነው። ከልብሱ ጨርቅ እየተወሰደ ድውያን ይፈወሳሉ። ጨርቁ ግን በራሱ ምንድን ነው ብለን ብንጠይቅ ግዑዝ ነው። ያ ግዑዝ ግን አንተ እኔ እናንተ ከለበስነው ጨርቅ ግን ይለያል። ተራ ጨርቅ ግን አይደለም። ያ ጨርቅ ቅዱስ ነው። ቅዱስ ምን ማለት ነው? ቅዱስ ማለት የተለየ ማለት ነው። ተራ ከሚሆን ጨርቅ የተለየ ነው። ድውይ የሚፈውስ፣ እውር የሚያበራ፣ አንካሳ የሚያዘልል። ግን እኛን ከገበያ የምንገዛው እናንተ የለበስነው ልብስ አሁን ድውይ አይፈውስም። ታውቃለህ። ይሄ የማያደርገው እግዚአብሔር አምላክ ስለማይሰራ ሳይሆን የኛ እምነት ማነስ ነው።
ስለዚህ በእኛ ቤተክርስቲያን
ጳውሎስ ግን ይህንን ነገር ትምክህት እንዳናረገው ከክርስቶስ ኢየሱስ መስቀል በቀር ሌላው ምንም ይቅርብኝ ብሏል አይደለ? ይህንንም ጭምር ይመስለኛል እኮ አሁን በጨርቅ መፈወሱ ብዙ ታምራት ማድረጉን እኮ ነው ሰው እንዳያገነው
እንደዛ አይደለም። የጳውሎስ ንግግር ግን እንደዛ አይደለም። ይኸውልህ የጳውሎስ ንግግር የልብሴ ጨርቁን ተውልኝ፣ እንደዚህ ጥላው ማዳኑን ይቅርብን ሳይሆን እያለ ያለው ትምክህቴ መስቀሉ ነው ሲል ምን ማለት ነው? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ሲል በሌላ በምንም በስጋዊ ነገር እኔ አልመካም፣ የምመካበት የለም አለ እንጂ የኔ የልብሴ ጨርቁን አይደለም እኔ እንትን ማድረገው በዚህ
አልመካም ይህንንም አይጠቃልልም ነው ወይ ነው? ይህንንም የሚያጠቃልል
አይ አይጠቃልልም፣ አያጠቃልልም። ለምንድን ነው የማያጠቃልለው መሰለህ?
ፈሪሳዊነቱን በሕግ በምን ሮማዊ መሆኑን ምናምን ነው እያለ ያለው። ግን ዛሬ እዚህ ላይ በእንደዚህ አይነት ኃይል መገለጡን ሁሉ ጭምር አይመስልህም?
አዎ፣ ይኸውልህ እግዚአብሔር አምላክ በማናቸውም በነገራችን ላይ በምንም አይነት ስጋዊ ነገር እንድንመካ አይፈቀድልንም።
አይፈልግም።
ሲጀመር መጽሐፍ ቅዱስ የሚለው የሚመካ በማን ይመካ ነው የሚለው? በእግዚአብሔር ይመካ ነው የሚለው። እሱ አለቀ። ለምሳሌ ጳውሎስ እውር አብርቷል፣ አንካሳ ዘሏል፣ ሙት አስነስተዋል። ይሄ ሁሉ ግን አያስመካም። እንደውም ምን ብሏል ጳውሎስ? ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን፣ የተራበን ስንሆን ብዙዎችን እናጠግባለን። አይታል ጳውሎስ የተራበ ነው ድንኳን በመስፋት የሚታደረው፣ ግን ብዙዎችን ባለጸጋ ያደርጋል።
ብዙዎች ባለጸጋ
የሚገርም ነው። ድሃ ነው፣ ብዙዎችን ያበለጸጋ ያደርጋል። ሁሉ ነገር የእርሱ ሆኖ ግን ሁሉ ግን አልተፈቀደላቸውም። ዓለምን ናቋት ስላልቻሉ ሳይሆን ዓለም ስላናቋት ዓለም አልተገባቸውምና እንዳለው ማለት። ስለዚህ መጀመሪያ ሲጀመር ማንኛውም ቅዱስ በስጋዊ ነገሩ ራሱ አይመካም። የሚመካ ራሱ እግዚአብሔር ይመካ ነው የሚሉት። Even ጳውሎስ እኔ ክርስቶስን እንደምመስል ነው ያለ። እንድንመስለው የፈለግነው ጳውሎስ ክርስቶስን እንደመሰለው እናንተም እኔን ምሰሉ ነው ያለው ጳውሎስ። ስለዚህ የጳውሎስ ሕይወት የሚከተል ማንኛውም ሰው የጳውሎስን አሰረ ፍኖት ይዞ ነው የሚከተለው። እሱም ያደርገው ነገር ያደርጋል። እግዚአብሔር አምላክ ደግሞ እስከ መጨረሻ ድረስ ከማን ጋር ያለው? ከቤተ ክርስቲያን ጋር። እግዚአብሔርማ ከሌለ አሁን እኛ የምናወራው ሁሉ ከንቱ ሆነ ማለት ነው። እግዚአብሔር አሁን በመካከላችን ባይገኝ እኔ እናንተ እንዴት እግዚአብሔር ቃል መናገር እንችላለን? የእግዚአብሔር መንፈስ ካልረዳን በስተቀር አይቻልም፣ በፍጹም አይቻልም ማለት ነው። So የእግዚአብሔር መንፈስ እርዳታ በሌለበት ምንም ነገር አይደረግም። Even በነገራችን ላይ እንትን ብትመለከተው The Life of Antony የጻፈው አለ፣ ገድለ እንጦንስን ማለት ነው አትናቴዎስ። እና አትናቴዎስ የእስክንድርያ ፓትርያርክ ነው። እና The Life of Antony ብለህ ግባ ጎግል ላይ PDF ኡም ጭምር አለ። እና ገድለ እንጦንስ ማለት ነው ባጭሩ። እዛም እንደሚታውቃለህ እንትን ላይ The Death of Antony የሚል አለ። የእንጦንስ እረፍት ላይ paragraph 92 ላይ ምን የሚል ቃል አለ? የአባ እንጦንስ የለበሰው ይላል የፍየል ቆዳ የለበሰው ያ ቁርበቱን መንካት ራሱ ይላል እንጦንስን እንደማግኘት ነው ይላል። የቅዱሱን በረከት እንደመቀበል ነው ይላል። ስዕሉን እኮ ምናምን እኮ አይደለም። ስለዚህ even ቅዱሳን እነዛ
እኮ ይሄን እኮ መቀበል እኮ የሚከብደኝ።
አዎ፣ ይሄ መቀበል ለምን እንደሚከብድ ለምን ስለማይከብደው እግዚአብሔር አምላክ በጳውሎስ ላይ የሰራው ድንቅ ተአምር ለዘመናት በጳውሎስ እምነት ላይ ላሉ ሰዎች የሚከለክለው ነው ወይስ የሚቀጥል ነው? እስኪ ንገረኝ።
አይ እንደ ጳውሎስ ላመኑ ይሆናል፣ አይከለከልም።
አዎ እሺ፣ እንደ ጳውሎስ አይነት ሰው በእኛ ዘመን አሁን ቢገኝ ምንቴ እንደ እውነት እናወራ ቢገኝ የልብሱ ጨርቅ ድውይ ቢፈውስ ታምናለህ?
ለምን አላምንም? የእግዚአብሔር ኃይል እስከሆነ ድረስ ላላምን አልችልም።
አዎ፣ ስለዚህ ያ ነገር በመሆኑ ልክ ይሄን እኮ ነው የምናወራው። እግዚአብሔር አምላክ እኔ እናንተ አንወቃቸው እንጂ ቆይ ቆይ እኔ እናንተ አንወቃቸው እንጂ እንደ ጳውሎስ እንደ ሐዋርያት
ከእግዚአብሔር ቃል ውጭ ስለሆነ ነው መቀበል የሚከብደኝ። እሺ ይቅርታ።
ቆይ ልነግርህ እኮ አይ መጽሐፍ ቅዱስ ያለውን እኮ ነው። የሐዋርያት ሥራ 19:11 ላይ ያለውን ነው የምነግርህ። አሁን እግዚአብሔር አምላክ ከጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ፣ ከልብሱ ጨርቅ እየፈወሱ ድውያን ይድኑ ነበር ይል የለ? ይህ እኮ መጽሐፍ ቅዱስ ላይ ያለ ቃል ነው።
እሱ ነው። ግን ስለ አትናቴዎስ ያልከውን ነው።
በዚህ መጽሐፍ ቅዱስ Okay፣ አትናቴዎስ ይኸውልህ፣ አትናቴዎስ ሲጀመር ሐዋርያዊ ነው። አትናቴዎስ ሐዋርያ የሚባል እሺ፣ ሌላ ጊዜ እናወራለን። እሺ፣ ድንገት አስፍቼ ወደዛ ከሄድኩኝ በመጽሐፍ ቅዱስ ላድርገውና ለምሳሌ የጳውሎስ እጅ የሚያስገርም ተአምር እግዚአብሔር ያደርግ ነበረ። እንደ ጳውሎስ አይነት እኛ የማናውቃቸው በጣም የበቁ ሰዎች ይኖራሉ። በቅድስና እግዚአብሔር የሚያውቃቸው እኛ እናውቃቸው ማለት የሉም ማለት አይደለም። እኛ በጣም እግዚአብሔር የሚሰራባቸው በጣም የበቁ ሰዎች ምናልባትም በከተማ ውስጥ እናገኛቸውናል፣ አናውቃቸውም። የነዛ ሰዎች የልብስ ጨርቅ ቢፈውስ ያ የጳውሎስ አምላክ ዛሬም ስራ እንደሚሰራ ታምናለህ አይደለ?
ያ።
ያ ሰው ለምሳሌ ታረቀኝ ነው እንበል። እንዲህ የተደረገለት የበቃ ሰው ነው፣ ግን ስሙ ታረቀኝ ነው። ስሙ ታረቀኝ የሚል መጽሐፍ ቅዱስ ላይ የለም። ስለዚህ ይሄ ታረቀኝ አልቀበልህም፣ የልብስ ጨርቅ እንዴት ፈወሰ ብላችሁ ትናገራላችሁ ለመናገር ትችላለህ፣ መቃወም ትችላለህ።
ከመጽሐፍ ቅዱስ አንጻር እቀበለዋለሁ እንጂ አልቃወመውም። ግን ሁሉም ለምስል መርምሩ አይደለ? መርምሩና ፈትናችሁ ነው አይደለ ተቀበሉ የሚለው እንጂ ሁሉን አንቀበልም አይደለ? ከመጽሐፍ ቅዱስ
እሱማ ልክ ነህ። ይኸውልህ ምንቴ እሱ እኮ ይኸውልህ ቤተክርስቲያንም እኮ የምትለው ይኸውልህ መንፈስን ሁሉ አትመኑ አለ የሚለው።
መርምሩ ይላል።
ሁሉን ፈትኑ መልካሙን ነገር ደግሞ ያዙ የሚለው እኮ መንፈስን አትመኑ ማለት ነገራችን ላይ ትምህርትን ሁሉ አትመኑ ማለት ነው። ነገራችን ላይ መንፈስን ሁሉ ማለት ትምህርት ሁሉ ዝም ብሎ አይታመንም። ዝም ብሎ ብቻ ማንኛውም ሰው ስለተናገረው መመርመር በመጽሐፍ ቅዱስ፣ በቀደምት ቤተክርስቲያናችን ትምህርት፣ በትውፊት ይመዘናል። Certify ይደረጋል። ያ ነገር ሲያልፍ ነው። ለዚህ እኮ ኦርቶዶክስም እኮ የምትለው ዛሬ እኮ ፈለገ ቤቱን የከፈተው እኮ ለዚህ ነው። ኦርቶዶክስ ቤተክርስቲያን ከትምህርት ከፈለገ አንጻር አይደለም፣ ከዘማርያም አንጻርም አይደለም። ከኦርቶዶክስ ቤተክርስቲያን አስተምሮ ትውፊት አንጻር ቤተክርስቲያን ከመጽሐፍ ቅዱስ ውጭ ወጣች የሚያሰኛት አላት ወይ እንጂ እኔ እንደምፈልገውና አንተ እንደተረዳኸው ከሆነማ ለየቅል ልንሆን ነው። እኔም የተረዳሁት ልናገር ነው፣ አንተም የተረዳኸው ልትናገር ነው። የዚህ ሰዓት ለየቅል ልንሆን ነው። እንደዛ ሳይሆን መሆን ያለበት በቀደምት የቤተክርስቲያናችን ትውፊት መሰረትና በመጽሐፍ ቅዱስ መሰረትነት ስናወራ መጽሐፍ ቅዱስ መሰረት ላይ ሆኖ የሚናገረው ማን ነው? እዚህ basement ላይ ቆመን እንነጋገራለን። አሁን አንተ ደግሞ ኦርቶዶክስ ከነበርክ ደግሞ በኦርቶዶክስ እምነት ውስጥ እያለ የኦርቶዶክስ እምነትን በሚገባ ታውቅ ነበር ምንቴ?
ማለት ሁሉም ሰው እንትን አይደለም፣ እኩል አይደለም። ግን ማወቅ በሚገባኝ እንደ እምነቴ ተረዳሁት ነገር ነበር።
አሁን በተነጋገርነው ርዕስ እንኳን ስዕላት በተመለከተ በዚህ ልክ እንደዚህ ኦርቶዶክስ እንደዚህ እንደምታስተምር ብዙ ነገር እንደዚህ ነገር እንዳለው ታውቅ ነበር?
አይ፣ ይሄ መረዳቱ አልነበረኝም።
አዎ፣ ሰንበቴ ተማሪ ነበርክ ምንቴ? ይቅርታና።
አዎ።
ሰንበት ተማሪ ነበርክ?
አዎ።
ኦ፣ ታዲያ ሰንበት ቤት ላይ በደንብ ይሄን አልተማርኩም ወይስ አልቆየህም ብዙ?
አይ፣ ከ10 ዓመት በላይ አልፎኛል። ግን ያው just ያው የሰንበት ትምህርት ቤትን ትምህርት ታውቀዋለህ። I don't know ዛሬ ተሻሽሎ ነው አላውቅም። ማንበብ ነው የሚባልልን ደግመን የምንወጣው just ያን ያህል።
አዎ፣ አይ እኛም አሁን እኮ ሰንበት ተማሪ ነን ብዬ ነው ፈለገ።
የነበረ ሰንበት ትምህርት ቤት ነው።
Okay፣ በህፃንነቱ ነው።
አዎ፣ በልጅነቱ ነው።
አይ፣ ልጅነት ሳይሆን የዛሬ 10 ዓመት ማለት almost 15 ዓመት።
25 ዓመቱ ነው አሁን፣ ከ10 ዓመት በፊት ማለት ነው ሰንበት ተማሪ
Okay፣ በጣም ህፃን እያለህ ማለት ነው። አዎ እኮ በጣም ህፃን እያለህ።
15 ዓመት።
15 ዓመት anyhow እንደዛ ነው። እስቲ በቃ ምንቴ ፈቃደኛ ከሆንክ ለማወቅና ለመማሩ ፈለገም አለ እኛም አለን፣ እንደ አቅሚቲ መረጃዎችንና ትምህርቶችን እንለዋወጣለን። አንተ በጣም በጎ ሆነ እውነትን ለመረዳት ብቻ መፈለግ ብቻ የሚጠበቅብህ እውነትን ለመፈለግና ከእውነት ጋር ለመታረቅ ፈቃደኛ ከሆንን የትም አንሄድም። ከኦርቶዶክስ ውጭ የትም አይወጣም። በደንብ አድርገህ ብቻ open mind ሁን። ለመጣው የእግዚአብሔር ቃል ታማኝ እንሁን። የምናውቀውንና የተረዳነውን ነገር አንከራከረው፣ አንቃወመው። ከእውነት ጋር ግን እንቁም። በቃ ከእውነት ጋር መቆም። በዛ ላይ ደግሞ የእውነት አምላክ የት ነህ ተገለጥልኝ ብለህ በጸሎት እግዚአብሔር መጠየቅ ጥሩ ነው። ወደ በጎ ነገር ይመራል። ወደ ዋናው ቢሮ ልመልስ፣ ወደ ፈለገ።
እሺ፣ አመሰግናለሁ አቶ ማርያም። ያው ዛሬ ከዶግማና ከጥያቄዎች አንጻር እንጂ ያው ብዙ በውስጤ ብዙ ጥያቄዎች አሉ። ጥያቄዎች ብቻ ሳይሆን ያው እንደ
በደስታ ምንቴ።
እምነትም አንጻር አሉና ቀጣይ እንትን እላለሁ።
ጻፍልኝና ስልክ አለህ አይደለ? Normal ስልክ አለህ አይደል?
አለ።
በቃ በ inbox ላይ ጻፍልኝና ችግር የለም። በ inbox ጻፍልኝና አሁን በዚህ በቴሌግራም ማን ነው በቲክቶክ inbox ላይ ጻፍልኝ፣ እኔ እመልስልሃለሁ። Even በስልክ ራሱ እናወራለን። ምንም ችግር የለም። ምንም አንተ የፈለግከውን dogmatic ም ሆነ ስርዓት ነክም ይሁን ከየትኛውም ነገር ጥያቄ ጠይቅ። መጀመሪያ ግን basement ይኑረን። መጽሐፍ ቅዱሳዊ መሰረት ላይ እንቆምና ከዛ basement ላይ ቆመን ለምን እንደዚህ ነገሮች ታዲያ ይደረጋሉ፣ ለምን እንደዚህ ታከናውናላችሁ ደግሞ እንመጣበታለን። መጀመሪያ ግን አዕማዳት የሚባሉት ምሰሶዎች ላይ pillar ኦች ላይ መጀመሪያ basement እና consensus ይኑረን። እሱ ላይ ከተማመንን ሌሎቹ ላይ እንመጣቸዋለን። ስለዚህ ምንም ችግር የለም። በደስታ dogmatic ነገሮች በጣም ደስ እያለን ነው የምንሰማው። ምንም ችግር የለም። ስለዚህ በ inbox ላይ ስልክን አስቀምጥልኝ፣ እናወራለን። ፈለገ ይቅርታ አንተ እያለ እኔ እንትን ማለት።
አረ እንዴ ግን ነው እንጂ ዲያቆኒ በጣም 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 ነው የምናመሰግነው። ምንቴ እጅግ በጣም ደስ ይላል። እግዚአብሔር አምላክ ያበርታ። የእህትህንም ጉጉት አይቶ እግዚአብሔር ወደ እውነተኛው መንገድ ይመልስ።
በጣም ነው የማመሰግነው። እናንተን ፈጣሪ ከዚህ በላይ ጸጋውን ገልጾላችሁ ብዙ ሰው የምትመልሱበት ያድርግላችሁ።
አሜን ይዋን አሜን። እግዚአብሔር ያክብርልን። አንቺም ጎበዝ ነሽ፣ ጠንካራ ነሽ።
በቃ ምንቴ ምንቱኪያ የሚል ነው account ያለኝ።
ነገና በዛ በራስ account ነገና እሺ አስገባለሁ።
እሺ፣ አይ inbox አድርግልኝ ስላለኝ ነው። Just አሁን request ልክ።
Okay እሺ። ዲያቆን ሰምተዋል። ምንቴ ኪያ የሚል account።
ብዬ ኬኛ እሺ።
መልካም። እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን። Okay, እንቀጥል። ፋንትዬ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ መምህራን፣ መምህር አባታችን ይፍቱኝ፣ መምህር ዘማርያም፣ መምህር ፈለገ እንዲሁም ደግሞ ተሜ ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፋንትዬ እንኳን ደህና መጣሽልን። ሔዋን ያው በሰላም ወደ ቤት መሄድ ይቻላል አሁን ወይ?
ፈለግዬ ፈለግዬ ትንሽ ደህና ናቸው ልበል እንጂ እኔ ራሴ በጣም ነው ደስ ያለኝ።
አዎ በጣም በለን።
ስለታፈንኩኝ በጣም ነው ደስ ያለኝ። ዲያቆንዬ ቃለ ሕይወት ያሰማልን። ዘማርያም ድንቅ ነገር ነው። ፈለግዬ በቃ በውስጥ ድንገት ድምፄን እየሰማ ከሆነ በውስጥ አውራን እባክህ። በቃ የትኛውንም ጥያቄ ወንድሞች ይመልሳሉ። ሌላም ሌላም ጥያቄ ካለ እግዚአብሔር በሰጣቸው ጸጋ ስለሚመልሱ እላለሁ ወንድሜ።
እሺ ተሙዬ እናመሰግናለን።